ሰላም ተማሪዎች፣ እንዴት አላችሁ? ጌትነት ነኝ። በዚህኛው ቪዲዮ ከዚህ በፊት ያየነው ስለ Cartesian coordinate system ስንሰራ ordered pair ኦች አሉን ብለናል። Ordered pair ኦች ደግሞ የመጀመሪያው እና ሁለተኛው entry ወይም የመጀመሪያ የሚቀመጥና ሁለተኛ የሚቀመጥ ቁጥር እንዳለ አይተናል። እነሱን እንዴት አድርገን relation ለምንለው ሀሳብ ልንጠቀምበት እንደምንችል እንመለከታለን። እንዲህ አይነት ትምህርታዊ ቪዲዮዎች እንዲደርሷችሁ እና የሳቋማ ቤተሰብ እንድትሆኑ ቴሌግራም ቻናላችን join እንድታደርጉ ጋብዛችኋለሁ። ዩቲዩቡንም እንዲሁ subscribe አድርጉ። ስለ relation ም ሆነ ስለ coordinate system የምናወራው ነገር መጨረሻ end result ኣችን ወይም መጨረሻ ሂዶ ሂዶ የሚያደርሰን function ስለምንለው ነገር ነው። So in order to continue our study of functions, we introduce the more general idea of relations. As its name suggests, the concept of relation is a familiar one ይለናል። እንግዲህ relation የምንለው ቀደም ሲል እንዳየነው በአባትና በልጅ መካከል ግንኙነት አለ ብለናል። ለምሳሌ እዚህ በምስሉ ላይ እንደምትመለከቱት እኒህ አባት የዚህ ልጅ አባቱ ናቸው፣ ወይም እዚህ ጋር የምናያቸው ሰውዬ የዚህ ልጅ አባት ናቸው። ለምሳሌ የዚህን ሰውዬ ስም አቶ ግርማ ናቸው ብንል፣ አቶ ግርማ፣ ልጃቸው ደግሞ ሮባ ነው ብንለው፣ ሮባ የአቶ ግርማ ልጅ ነው። አቶ ግርማ ደግሞ የሮባ አባት ናቸው የሚል ግንኙነት ወይም relation ይኖረናል። ይሄ አንድ relation ነው። በልጅና በእናት መካከልም እንደዚሁ relation እንዴት ልንፈጥር እንደምንችል አይተናል። በዚህ ቪዲዮ ለመመለስ የምሞክረው እንዴት አድርገን ነው አንድ relation ን የምንገልጸው፣ concise በሆነ ወይም በ mathematical terms መግለጽ የምንችለው እንዴት ነው የሚለውን ነው ለመመልከት የምሞክረው። ይህ ሁሌም ቀላል እንዳልሆነ መገንዘብ ይኖርብናል። ከአባትነት በተጨማሪ፣ ቀደም ሲል ካየነው fatherhood ብለን ከገለጽነው relation በተጨማሪ ሌሎችም relation ኖች አሉ። In our daily life, we usually talk about relations between various things. For example, 7 is less than 9 or 7 is less than 9 ስንል፣ 7 is less than 9፣ በሰባትና በዘጠኝ መካከል ግንኙነት አለ። ያም ደግሞ ሰባት ከዘጠኝ ያንሳል የሚለውን relation ወይም ዝምድና የሚያሳይ ነው። አዲስ አበባ is the capital city of Ethiopia ይላል። ይሄ relationship ነው። ለሌሎችም ከተሞች ልንጠቀምበት እንችላለን። ለምሳሌ Cairo is the capital city of Egypt ማለት እንችላለን። Nairobi is the capital city of Kenya ማለት እንችላለን እና ሌሎችም። ስለዚህ እንዲህ አይነት relation በ capital city ዎች እና በሀገሮቹ መካከል ግንኙነት መፍጠር እንችላለን። ያ relation ነው። እዚህ ጋም ስንመጣ ሶስተኛው ላይ Walia ibex is endemic to Ethiopia። እንግዲህ ዋሊያ ibex የሚባል እንስሳ ለኢትዮጵያ endemic ነው። በኢትዮጵያ ብቻ የሚገኝ እንደማለት ነው። በኢትዮጵያ ብቻ የሚገኝ። ስለዚህ በኢትዮጵያ ብቻ የሚገኝ የሚለው relation በ animal ኡና በኢትዮጵያ መካከል የተቀመጠ። እነዚህንና ሌሎች እነዚህን የሚመስሉ ሌሎች አይነት relation ኖችን በየቀን ተቀን ህይወታችን የምንሰራቸው ወይም የምንጠቀምባቸው ናቸው። ስለዚህ relation የምንለው ነገር ሀሳቡ በራሱ የቀን ተቀን ስራችንን የምንገልጽበት ነው። ስለ relation ስናወራ ምንድን ነበር የተመለከትነው? ዝም ብለን አንድ ነገር ብቻ አንስተን ወይም አንድ object ወይም animal ሊሆን ይችላል ወይም ሰው ሊሆን ይችላል፣ whatever፣ ያንን object ብቻውን አይደለም የምናነሳው። ያ object ከሌላ object ጋር related እንደሆነ ማሳየት ይጠበቅብናል። ለምሳሌ ከዚህ በፊት እንዳየነው በምስሉ ላይ የምንመለከታት እናት የሚጣ እናት ነች። ስለዚህ በሚጣና በእናቷ መካከል relation እንዳለ እናውቃለን። ይህን relation motherhood ብለን ልናስቀምጠው እንችላለን። አሁን motherhood ስንል motherhood ማለት እንግዲህ በዚህ ባለችዋ እናትና በልጅቷ መካከል ግንኙነቱን ለማሳየት የተጠቀምንበት relation ነው motherhood የሚባል። ወደ ሂሳብ እናምጣውና ቀላል የሆነ ለምሳሌ እናንተ ሁሌ የምትጠቀሙበት greater than የሚለውን እንውሰድ። Greater than ይሄ በ symbol እንዴት ነበር የምናስቀምጠው? እንዲህ አይነት symbol። Greater than የሚባለውን እንደ relation ከተጠቀምን ምንን ከምን ጋር ነው greater የምንለው? አሁን ወደ ቁጥር እናምጣው። በቁጥር 3 is greater than ካልኩ ከሶስት የሚያንስ ቁጥር መፈለግ አለብኝ። ሶስት ከቀጥሎ ካለ ቁጥር መብለጥ ስላለበት greater የሚለውን relation እንዲያሟላልኝ ከፈለግኩ፣ ስለዚህ ማንን መውሰድ እችላለሁ? ሁለትን መውሰድ እችላለሁ። ወይም አንድም ልንወስድ እንችላለን። ከዛም ያነሰ ቁጥር መውሰድ ይቻላል።
Natural number ወይም በመቁጠሪያ ቁጥር ውስጥ ብናስበው three is greater than two። ይሄ አሁን አንድ relation አስቀምጠናል። ግን relation ኑ ስናስቀምጥ ምንድን ነው የተመለከትነው? የግድ pairs ያስፈልጉናል። አንደኛው ቁጥር ይሄ ነው፣ ሌላኛው ደግሞ ይሄ ነው። በሁለት ነገሮች መካከል ያለውን ግንኙነት ነው ለማሳየት እየሞከርን ያለነው። ስለዚህ ግንኙነት የግድ መፈጠር ካለበት pairs of objects ያስፈልጉናል ማለት ነው። In all these cases we find that relation involves pairs of objects ያልነው ለዛ ነው። Pairs of objects ነው የተጠቀምነው። In this unit you will learn how to link pairs of objects from two sets ይለናል። እዚህ ጋር እንግዲህ በዚህ unit ልንማር የምንችለው ነገር እንዴት አድርገን ነው pair ኦችን link የምናደርገው፣ በሁለት ስብስቦች መካከል ያሉ object ኦችን እንዴት አድርገን link እናደርጋለን የሚለውን እንመለከታለን። እዚህ ላይ እያደረግን ያለነው relation ነው እየፈጠርን ያለነው። ሁለት ስብስብ ቢኖረን በስብስቦቹ ውስጥ በሚገኙ element ኦች መካከል ያለውን ግንኙነት ለማሳየት እንሞክራለን። የምንሰራው ምንድን ነው? Relation between two objects in every pair። ይህን በምሳሌ እስኪ እንመልከተው። አንድ ስብስብ እዚህ ጋር ልውሰድ። እንዲህ አይነት ስብስብ ላድርገው። ይህን A እንበለው። ሌላ ስብስብ ደግሞ B እዚህ ጋር አለን ብንል ውስጡ ያሉትን list እናድርግ። ለምሳሌ እዚህ ጋር አንድን እዚህ ጋር ባስቀምጥ፣ ሁለት ቢኖረኝ፣ እዚህ ጋር ሶስት ቢኖር፣ ሌሎችም element ኦች እዚህ ውስጥ ሊቀመጡ ይችላሉ። B ላይ ደግሞ ሶስትን፣ ዘጠኝን፣ እዚህ ጋር ስድስትን ባስቀምጥ፣ እቺ ስድስት ነች። በስብስብ A እና በስብስብ B መካከል ግንኙነት መፍጠር ብንፈልግ እንዴት አይነት ግንኙነት ሊኖር ይችላል? ስብስቡ A ከ B ጋር በቀጥታ ሳይሆን የሚገናኘው በውስጡ ያሉት object ኦች ናቸው። እዚህ ጋር አሁን object የተባሉት A ላይ ቁጥሮች አሉን፣ አንድ፣ ሁለት እና ሶስት። B ላይም እንደዚሁ ሶስት፣ ዘጠኝ እና ስድስት። A ላይ ያሉት ቁጥሮች ከ B ጋር የሆነ ዝምድና እንፍጠርላቸው ብንል ምን አይነት ዝምድና ሊኖርን ይችላል? እስኪ መጀመሪያ ማጥናት ያስፈልጋል። አንድ አለኝ። አንድን ከማን ጋር ላገናኘው? እንግዲህ በቅደም ተከተል ብናስባቸው አንድ፣ ሁለት፣ ሶስት እያለ ነው የሄደው። እዚህ ጋር ደግሞ ሶስት፣ ከዛ ስድስት፣ ከዛ ዘጠኝ። አቀማመጡ የተለያየ ይሁን እንጂ እኛ order ኣቸው እንደዛ እንደሆነ መገንዘብ እንችላለን። አንድ እና ሶስት ምን ያገናኛቸዋል? Okay፣ አንድ ላይ ሁለት ብደምር ሶስት ይሆናል። ነገር ግን ሁለት ላይ ሁለት ብደምር ስድስት ይሆናል? አይሆንም። ስለዚህ ሌላ ሀሳብ ማሰብ አለብን ማለት ነው። አሁን አንድ ላይ ሁለት ደምረን ሶስት ቢመጣም ሌሎቹ ላይ ስላልሰራ፣ ያ relation ለሁሉም የማይሰራ በመሆኑ እሱን እንደ relation መውሰድ ይቻላል። አንዷን ብቻ relate አድርገን፣ ነገር ግን ሁሉንም ልናካትት ብንፈልግ ሌላ ነገር ማሰብ ያስፈልገናል። አንድን በሶስት ባባዛው ስንት ይሆናል? ሶስት። ሁለትስ በሶስት ቢባዛ ስድስት። ሶስት በሶስት ቢባዛ ዘጠኝ። A ውስጥ ባሉትና B ውስጥ ባሉት element ኦች መካከል ግንኙነት አለ። ሁለትን ከስድስት፣ ሶስትን ደግሞ እንደዚህ ከዘጠኝ ማገናኘት እንችላለን። Create ያደረግነው relation ስም ልናወጣለት እንችላለን። ስሙ ደግሞ ምን ማድረግ ነው? A ውስጥ ያለን element በሶስት በማባዛት ያገኘነው ስለሆነ three times ብለን፣ three times እዚህ ጋር ያገኘሁትን ነገር ወይም ያለውን object three times ሳደርገው እዚህ ጋር ያለውን ይሰጠኛል። ሁለትን ለምሳሌ ሶስት እጥፍ ሳደርጋት ስድስት፣ ሶስት ሶስት ሲባዛ በሶስት ወይም ሶስት ሶስቶች ዘጠኝን ይሰጡናል። እያንዳንዱ እዚህ ጋር ያለው object አሁን B ውስጥ ካለው object ጋር relate ማድረግ ችለናል። በዚህ relation በሌላ መንገድም መግለጽ እንችላለን። አንድ A ውስጥ ያለን object small a ብለን ብናስቀምጠው፣ B ውስጥ ያለን object ደግሞ እዚህ B ውስጥ ያለውን small b ብንለው፣ እነኚህ ሁለቱን ለማገናኘት ወይም relate ለማድረግ ምን አይነት ነገር ያስፈልገናል? Relation establish ስናደርግ፣ okay, small a ከወሰድኩ small a ን በሶስት ሳባዛው ይህን b ይሰጠኛል። ሶስት ሲባዛ በ A ከ B ጋር እኩል ከሆነ የሆነ relation አለን ማለት ነው። አንድ ስብስብ ውስጥ ያሉትን element ኦች ከሌላ ስብስብ ካሉ object ኦች ጋር pair በማድረግ ዝምድና መስርተናል። ይህን ስም ይሰጠዋል። ብዙ ጊዜ የተለመደው እንዲህ አድርገው ስም ማስቀመጥ ሊሆን ይችላል። Relation እንለውና relation ኑን በ order pair እንገልጸዋለን። Ordered pairs፣ pair ኦች ናቸው። አንድ ከማን ጋ ተገናኘ? አሁን ከሶስት ጋር፣ ሁለት ከማን ጋ? ሁለት ከስድስት ጋር፣ ሶስት ከዘጠኝ ጋር። እንግዲህ አንድና ሶስት፣ ሁለትና ስድስት፣ ሶስትና ዘጠኝ Related ናቸው። እንዴት related ሆኑ? በእንዲህ አይነት relationship። ያ relationship ደግሞ እዚህ ጋር ያለው ቁጥር በሶስት ሲባዛ አብሮት ያለውን pair second pair ይሰጠናል። ይሄኛው ሁለት ነው፣ በሶስት ሳባዛው ስድስት ይሰጠኛል። ይህ ሶስት ነው፣ በሶስት ሳባዛው ዘጠኝ ይሰጠኛል። ስለዚህ relation አሁን እንዲህ establish እናደርጋለን ማለት ነው። Relation እንግዲህ እንዳየነው ማንኛውም ግንኙነት ነገር ልንፈጥርለት የምንችለው አይነት በአንድ object እና በሌላ object መካከል ግንኙነት እስካለን ድረስ relation አለ እንላለን ብለናል። ነገር ግን ይሄ relation በጣም ሰፊ ሀሳብ ስለሆነ፣ ሀሳቡ በጣም ሰፊ ነው፣ ብዙ ነገሮችን ያካትታል። ብዙ ብዙ አይነት relation ኖች አሉ። ግን ሁሉም relation ኖች የምንፈልገው በኋላ ላይ ማግኘት የምንፈልገው ነገር አለ። በኋላ function የሚባል ነገር ነው ማውራት የምንፈልገው፣ እሱን አይሰጡንም። ስለዚህ function ምን አይነት relation ሲሆን ነው function የሚሆነው የሚለውን በዚህ unit ላይ እንመለከተዋለን። እንግዲህ relation ን ዝምድና ነው ብለነዋል። ዝምድና ደግሞ ብዙ አይነት ዝምድናዎች አሉ። እነኛ ዝምድናዎች ቅርጽ ወዳለው መልክ፣ እኛ አሁን ሂሳባዊ የሆነ መልክ መስጠት ነው የምንፈልገው at the end of the day። ስለዚህ የሂሳብ ቅርጽ እንዲይዝልን ለማድረግ እንዴት እንችላለን የሚለውን በዚች activity እንመለከታለን። እዚህ activity ላይ ምን ተሰጥቶናል? Let set A contains the elements 1, 2, 4, 6, 7 ይለናል። Okay፣ እዚህ ጋር A የሚባለው ስብስብ በውስጡ እነኚህን ቁጥሮች ይዟል። And set B contains the elements 3, 5, 7, 8, 9, 12። ደግሞ B ሌላ ስብስብ ነው። ይህ ስብስብ ደግሞ የያዘው 3፣ 5፣ 7፣ 8፣ 9 እና 12ን ይዟል። List all ordered pairs x, y። አሁን ሌላ ጥያቄ እየጠየቅን ነው። እዚህ ጋር order pair ኦቹን list እንድናደርግ እየጠየቅን ነው። እንግዲህ order pair ኡ ምን መሆን እንዳለበት የምናውቀው ነገር የለም እስካሁን። Which satisfy each of the following sentence፣ ቀጥሎ ያሉትን አረፍተ ነገሮች ሊያሟሉ የሚችሉ ordered pairs x እና y አግኙ። Ordered pairs ሲባል ቅደም ተከተላቸውን ግምት ውስጥ ያስገባ ጥንድ እንደማለት ነው። X እና y፣ መጀመሪያ x ቀጥሎ y፣ order ኡ እንደዛ ነው። Where x is an element of A፣ x ማን ውስጥ መወሰድ አለበት? A። A ደግሞ እዚህ ጋር ያስቀመጥነውን element ኦች ውስጥ መሆን አለበት ማለት ነው። x ኦቹ ከነኚህ ውስጥ ነው መመረጥ ያለባቸው። x ከ A መወሰድ አለበት። And y is an element of B. Well, y ደግሞ ከ B ውስጥ፣ B ይሄ ነው ብለናል። B ደግሞ እነኚህን ያካተተው የምንመርጠው ከየት ነው ማለት ነው? y ን ከ B እንመርጣለን። B ውስጥ ደግሞ የምናገኛቸው ሶስትን፣ አምስትን፣ ሰባትን፣ ስምንትን፣ ዘጠኝንና 12ን ነው። ከ A አንድ፣ ሁለት፣ አራት፣ ስድስት፣ ሰባትን መምረጥ ስንችል ከ B ደግሞ ሶስት፣ አምስት፣ ሰባት፣ ስምንት፣ ዘጠኝ፣ 12ን መምረጥ እንችላለን። እንግዲህ ዝም ብለን random የሆነ ምርጫ ሳይሆን ከዚህ የሚወሰደው አንድ ቁጥር ከ B ከሚወሰደው ቁጥር ጋር የሆነ ግንኙነት ወይም relation ሊኖራቸው ይገባል። Relation እንድንሰራ የተጠየቅነው የመጀመሪያው ላይ x is greater than y የሆኑትን ordered pair ኦች list አድርጉ ይለናል። የመጀመሪያው ላይ x ከ y መብለጥ አለበት እየተባለ ነው። እንግዲህ ከዚህ ከምናገኛቸው ቁጥሮች ውስጥ ካሉት እንመርጥና እዚህ ከምናገኛቸው ቁጥሮች ጋር compare እናደርጋለን ወይም እናነጻጽራለን። ለምሳሌ አንድን ወስደን አንድ ከሶስት ይበልጣል፣ ከአምስት ይበልጣል፣ ከሰባት ይበልጣል፣ ከስምንት፣ ከዘጠኝ፣ ከ12፣ እሱን check እናደርጋለን። እያንዳንዱን ነው check የምናደርገው። ስለዚህ ከሰራልን ብቻ order pair ኡ x y በዚህ order አስቀምጡ ስለተባል፣ x comma y አድርጋችሁ አስቀምጡ ስለተባል x ሁሌ ስንመርጥ ከ A ነው የምንመርጠው። የምንመርጠው ደግሞ ይህን የሚያሟላ መሆን አለበት። የመጀመሪያው x is greater than y የሚለውን check እናድርግ። እንግዲህ ሲሰራ ብቻ order pair ኡን እናካትታለን። የመጀመሪያ የምንሞክረው ካሉት ውስጥ አንድን ብንወስድ አንድ ከሶስት ይበልጣል ወይስ አይበልጥም? ይሄን ነው check የምናደርገው። One greater than three የሚለው ነገር ይሄ አይሰራም። ስለማይሰራ ይሄ ልክ አይደለም። ይህን statement መውሰድ አልችልም። አንድ ከሶስት ካልበለጠ ከአምስትም ከሰባትም ከስምንትም ከዘጠኝም ከ12ም ሊበልጥ አይችልም። ለምን? ትንሹን ቁጥር ወስደን ሊበልጠው ስላልቻለ። ቀጣዩን ቁጥር ደግሞ እንመልከት። ቀጣዩ ቁጥር እዚህ ጋር ያለው ሁለት ነው ከ A የምንወስደው። ይሄ ደግሞ የ x ን ቦታ እንዲወክልልን ወይም የ x ን ቦታ እንዲይዝ የመረጥነው ቁጥር ነው ሁለት። ሁለትን B ውስጥ ካሉት ቁጥሮች ጋር እናነጻጽረው። አሁን okay፣ ሁለት ከሶስት ይበልጣል? ይሄ ሊሆን አይችልም። አሁንም greater than three የሚለውን ካላሟላ ሌሎቹ ከዛ የበለጡ ስለሆኑ ሊሰራልን አይችልም። አሁንም ይህ statement ልክ ካልሆነ ከሌላ ነገር ጋር ልናገናኘው አንችልም። በመሆኑም በሁለትና B ውስጥ ባሉ ቁጥሮች መካከል ምንም አይነት relation መስራት አንችልም። ይሄን የሚያሟላ፣ greater than የሚለውን የሚያሟላ ማለት ነው። አሁን ወደሚቀጥለው ቁጥር እንሂድ። አራት ከማን ጋ compare እናድርገው? እንግዲህ በቅደም ተከተል ነው compare የምናደርገው ወይም የምናነጻጽረው። አራት ከማን ይበልጣል? Greater than የሚለውን is greater than y። እንግዲህ ይሄ x ኣችን አራት ነው። Four በ x ቦታ ይገባና is greater than y። y ደግሞ ማን ይሁን? Y ን እንደተነገረን መምረጥ ያለብን ከ B ነው ተብለናል። ስለዚህ ከ B ካሉት ውስጥ እንመርጣለን። በሶስት እንጀምር። አራት ከሶስት ይበልጣል? Yes፣ ይበልጣል። ስለዚህ ይሄ አንድ pair ይኖረናል ማለት ከዚህ ምን እንወስዳለን? እቺ የምትሰጠን አንዷ pair 4, 3። 4, 3ን ስንወስድ እንግዲህ ordered pair ነው። የመጀመሪያው አራት የ x ነው። ሁለተኛው ቁጥር ሶስት ደግሞ የ y ነው። Four is greater than three። ይህን statement ስላሟላ ይሄ አንድ ordered pair አገኘን ማለት ነው። አሁንም አራትን ከአምስት ጋር ብናወዳድረው አራት ከአምስት ይበልጣል? ይሄ አይሆንም። ስለዚህ ይህን ደግመን መጻፍ የለብንም። አሁንም ከ A ነው የምንመርጠው። ከ A ቀጥሎ ያለው ቁጥር ስድስት ነው ከአራት ቀጥሎ ያለው። ስለዚህ ስድስትን እንምረጥ። ስድስትን መርጠን ከማን ጋር እናነጻጽረዋለን? ይህም በቅደም ተከተል ካሉት ቁጥሮች ጋር B ውስጥ ሶስት። ስድስት ከሶስት ይበልጣል? አዎ ይበልጣል። ይህን ደግሞ እንዲህ አድርገን ስድስት ከሶስት ይበልጣል። በመሆኑም ይህን እንዲህ አድርገን ማስቀመጥ እንችላለን። አዎ ይበልጣል። ስለዚህ አንድ ተጨማሪ ordered pair አገኘን ማለት ነው። ስድስት ሶስት። በዚህ ብቻ አያበቃም። እንዲህ በ colon እንለየውና እንቀጥላለን። አሁን ስድስት አሁንም የተወሰደው ከ A ነው። ስድስት ከአምስት ጋር እናነጻጽረው። ከሶስት ቀጥሎ ያለው አምስት ስለሆነ ስድስት ከአምስት ይበልጣል ወይስ አይበልጥም? ያው ይሄም obvious የሆነ ነገር ነው። ስለዚህ ይሄ ስለሚበልጥ አሁንም ሌላ ተጨማሪ ordered pair አገኘን ማለት ነው። ስድስትና አምስትን የያዘ። ስድስት ቀጥሎ ያለው ቁጥር ማን ነው? ሰባት። ስድስት ከሰባት ይበልጣል? ይህ አይሆንም። ይህን መጻፍ አይጠበቅብንም፣ እንተወዋለን። ሰባትን ወስደን ከማን ጋ ነው የምናነጻጽረው? ሰባትን ወሰድን፣ ከሶስት ከአምስት እንዲህ እያልን እንቀጥላለን። True እስከሚሆን ድረስ ወይም true መሆን ሲያቆም እናቆማለን፣ ወይም እውነት መሆን ሲያቆም እናቆማለን ማለት ነው። Okay፣ ሰባትን ወሰድኩ። ሰባትን ከማን ጋር አነጻጽረዋለሁ? ከሶስት ጋር። ሰባት ከሶስት ይበልጣል? ያው ይሄ ግልጽ የሆነ ጥያቄ ነው። አዎ ሰባት ከሶስት ይበልጣል። ስለዚህ እንዲህ አይነት ordered pair ይኖረኛል ማለት ሰባት እና ሶስትን የያዘ። ሰባትን ቀጥሎ ካለው ቁጥር ጋር እናወዳድረው ከአምስት ጋር። ሰባትን ከአምስት ጋር ማወዳደር ነው የሚጠበቅብን። ለምን? ከሶስት ቀጥሎ ያለው እሱ ስለሆነ። ሰባት ከአምስት ይበልጣል? የዚህ መልሱ አዎ ነው፣ በትክክልም ይበልጣል። ስለዚህ አሁን አዲስ ተጨማሪ ordered pair ኦች አገኘን ማለት ነው፣ ሰባትና አምስትን። ከዚህ በተጨማሪ ማግኘት እንችላለን። እስኪ እንመልከት። ሰባትን ከዛ ከአምስት ቀጥሎ ያለው ቁጥር ሰባት ነው። ሰባት ከሰባት ይበልጣል? ይሄ አይሆንም አይደል? እንዴት እንደሆነ እንመልከት። ከ A የመረጥነው ሰባት ከ B ከምናገኘው ከአምስት ቀጥሎ ያለው እሱ ሰባት ነው ጋር compare ብናደርገው እዚህ ሶስት አምስት ከዛ ሰባት ነው ያለን። ሰባትን መርጠናል። ስለዚህ ሰባት ከሰባት ይበልጣል? ይህን ማለት አይቻልም ማለት ሰባት ከሰባት ጋር እኩል ነው። ስለዚህ ይሄ ነገር አይሰራም። እስካሁን ያገኘናቸውን እውነት ሊያደርጉ የሚችሉ ጥንዶችን ብንቆጥር አንድ፣ ሁለት፣ ሶስት፣ አራት፣ አምስት አገኘን። አምስት ጥንዶች አግኝተናል። የፈለግነውን relation ሊያሟሉ የሚችሉ። Relation ብዙ ጊዜ እንዲህ አይነት notation እንጠቀማለን። R ሊሆን ይችላል ወይም R ከስሩ ቁጥሮች የተጻፉበት፣ ለምሳሌ አንድ ሊሆን ይችላል እዚህ ጋር የሚቀመጠው R sub one፣ R sub two እንዲህ እየተባለ ሊቀመጥ ይችላል። R የሚለውን የተጠቀምነው relation መሆኑን ለማመልከት ነው። Relation ይሆንና equal to ብለን በ curly bracket እንዲህ አይነት curly bracket እንዲህ አይነት ማለት ነው። ከዛ እዛ ውስጥ እነኚህን ጥንዶች እንዘረዝራለን። ጥንዶቹ ቀደም ሲል ያገኘናቸው ናቸው። አንደኛው አራትና ሶስት፣ ቀጥሎ ደግሞ ስድስትና ሶስት፣ ከዛስ ስድስትና አምስት፣ ከዛ ሰባትና ሶስት፣ ከዛ ሰባትና አምስት። ከዚህ ውጭ ሌላ አለን? አዎ። ስለዚህ እነኚህ ብቻ ናቸው ያሉ። እነኚህ ስለሆኑ እነኚህን የያዘ relation አለን። ይሄ relation ደግሞ የሚያሳየው ምንድን ነው? X is greater than Y የሚለውን ነው። X greater than Y ማለት እንግዲህ X ም Y ም ቦታ የሚይዙ ነገሮች ናቸው። X የሚባለው variable እና Y የሚባለው variable place holders ናቸው፣ ቦታ ይይዛሉ። ልክ የልብስ መሸጫ ሱቆች ላይ አይታችሁ ከሆነ አሻንጉሊቶች ይቀመጣሉ። አሻንጉሊቶቹን ልብስ ያለብሷቸዋል፣ የተለያየ ልብስ። እና እነኚህ dummies ምንድን ነው የሚያደርጉት? ቦታ ነው የሚይዙት። የሆነ የወንድ ልብስ ስናለብሰው ለወንድ fit የሚያደርገውን እንዲያሳዩልን የምንጠቀማቸው ናቸው ማለት ነው። እና ልክ የዛን አይነት ስራ ነው የሚሰሩት እዚህ ጋር ያሉት variable ኦች X እና Y። X በዚህ ውስጥ ሲገባ የሆነ ቁጥር እና Y ላይ ደግሞ የሆነ ቁጥር ስናስገባ X የሚባል ወይም ብለን የወሰድነው እዚህ ላይ አራትን X ቦታ ሳስገባ አራት is greater than three true በሚያደርግልን ጊዜ የ relation ኑ አባል ይሆናል እንደማለት ነው። እዚህ ጋር list ያደረግናቸው pair ኦች በሙሉ ቀደም ሲል የጠቀስነውን ባህሪ የሚያሟሉ ናቸው። B ላይ ደግሞ እንድናገኝ የተፈለገው relation the sum of x and y is odd ይለናል። እንግዲህ X እና Y ከየት ነው መመረጥ ያለባቸው ተብሏል። X ን ከ A፣ A ያልነው ደግሞ እነኚህን የያዘ ነው። B ን ደግሞ፣ I mean Y ን ደግሞ ከ B ነው የምንመርጠው። B ዎቹ ደግሞ እነኚህን የያዘ መሆን አለበት። ከነኚህ ውስጥ ነው የምንመርጠው ማለት ነው። አንድ ማሟላት ያለበት የተነገረን X እና Y ን ደምረን ድምራቸው odd መሆን አለበት። እንግዲህ አንድ ቀላል ነገር እንመልከት። ሁለት ቁጥሮች ተደምረው odd እንዲመጡ፣ odd ማለት ምን ማለት ነው? ጎደሎ ቁጥር ልክ እንደ አንድ፣ ሶስት፣ አምስት እንደማለት ነው። እንደዚህ አይነት ቁጥር እንዲመጣ የምንደምራቸው ቁጥሮች ሁለት ቁጥሮችን ስለሆነ የምንወስደው ሁለቱም ቁጥሮች even ቢሆኑ የምናገኘው odd አይመጣም። ወይም ደግሞ ሁለቱም ቁጥሮች odd ቢሆኑ ድምራቸው odd አይሆንም። ስለዚህ እንዴት አድርገን ነው መውሰድ ያለብን? ድምራቸው odd እንዲሆን mix ማድረግ ያለብን even ከ odd ጋር። በምሳሌ እንመልከተው። አንድና ሶስትን ብንወስድ ብንደምራቸው የምናገኘው ምንድን ነው የሚሆነው? በ X ቦታ አንድ እንደማለት ነው። ሲደመር ሶስት ያገኘነው ውጤት አራት። ይሄ ምን ሆነ? Odd አይደለም አይደል? Rather ምንድን ነው? Even ነው። እኛ የምንፈልገው እንዲህ አይነት ነገር አይደለም። እኛ የፈለግነው odd እንዲመጣ ነበረ። ስለዚህ አይሰራም። X ን odd ካረግነው እዚህ ጋር የምመርጠው even መሆን አለበት። ያኔ ነው ድምሩ odd የሚመጣው። እዚህ ጋር ደግሞ even በምንወስድበት ጊዜ ሁለት፣ ለምሳሌ ሁለትን ከሶስት ጋር ብደምረው ስንት ይሆናል? አምስት፣ odd ሆነ። አያችሁት? ስለዚህ እንደዚህ አይነት መሆን አለበት ማለት ነው። X ኦችን እንመርጣለን። X ከማን ጋ መሆን አለበት? አንደኛው የምንወስደው አንድ ከማን ጋ ልደምረው አሁን even መሆን ስላለበት አብሮት የሚደመረው odd እንዲመጣ ስምንት፣ ከስምንት ጋር ብደምረው ዘጠኝ። ይሄ ምንድን ነው? Odd። አሁን ሰራልን። የሚቀጥለውን ደግሞ አሁንም አንድ ልውሰድ። አንድ ከማን ጋ ደምረዋለሁ? ከ12 ጋር። ቀጥሎ ያለው even እሱ ስለሆነ 13። አሁንም odd አገኘው። አንድ ከስምንት ጋር ተደምሮ ዘጠኝ odd ስለሆነ አንድ pair አግኝተናል ማለት ነው። እዚህ ጋር ይህን pair እንደዚህ እናስቀምጠው። Ordered pair፣ ordered pair ኡ አንድ ከስምንት ጋር፣ ሁለተኛውም ላይ እንደዚሁ አንድ ሲደመር 12፣ 12 ከዚህ የተወሰደ ነው። 13 ስለሰጠን እሱም odd ስለሆነ ምን እናደርጋለን? አዎ፣ አንድና 12 መካተት ይችላሉ በዚህኛው relation ድምራቸው odd ስለሚመጣ። አሁን እንቀጥል። ሁሌም X ን የምንመርጠው ከ A ነው ብለናል፣ ከ A ነው። Y ን ደግሞ የምንመርጠው ከ B ነው። አሁን ሁለትን እንውሰድ። ሁለት ከማን ጋ ነው መደመር ያለበት odd እንዲመጣ? ሁለት ሲደመር even ቁጥር እዚህ ጋር ከመረጥን ከዚህ መሆን ያለበት odd ነው። ለሙከራ ያክል የተወሰኑትን እንውሰድና ሌሎቹን በቀላሉ ዝም ብለን እንጽፋቸዋለን። ከሶስት ጋር ብደምር ስንት ይመጣል? አምስት። ምን ሆነ? Odd። ስለዚህ ሁለትና ሶስት related ናቸው ማለት ነው። ሌሎችም አሁን ከሁለት ጋር የምንወስዳቸው እነማን ይሆናሉ? List እናድርጋቸው እነኝን። ሁለትን ከአምስት ጋር መውሰድ እችላለሁ። ከአምስት ጋር። ቀጥሎ ያለውን እናንተ ንገሩኝ። ሁለትን ከሰባት ጋር፣ ከዛስ ሁለትን ከስምንት ጋር መውሰድ እችላለሁ። ሁለት ሲደመር ስምንት ስንት ነው?
10። ይሄ ደግሞ ሊሆን አይችልም። ስለዚህ ሁለት ሲደመር ስምንት 10 ስለሆነ odd አይደለም። ይህን አንወስድም። ቀጥሎ ዘጠኝ ነው ያለው፣ ዘጠኝ እንወስዳለን። ሁለት ከዘጠኝ ጋር እንዲህ እያደረግን በሙሉ list እናደርጋቸዋለን ማለት ነው። ይህም በኋላ ላይ እንደዚህ አጠቃለን እንጽፈዋለን። በኋላ ላይ የምንመጣበት ነው። እዚህ ጋር አራት ነው ያለን። አራት እዚህ ጋር ስላለ አራት ከማን ጋ ነው መሄድ ያለበት? ከ odd ኦቹ ጋር ነው መሄድ ያለበት። አራትን ከማን ጋ pair እናድርገው አሁን? ከጎደሎ ቁጥሮቹ ሶስት፣ odd number ማለት ነው ጎደሎ ያልኩት። ከዛ አራትን አሁንም ሌላ odd number አምስት አለን B ውስጥ። አሁንም አራትን ከአምስት ቀጥሎ ያለው odd number ማን ነው? ሰባት B ውስጥ ያለ። ከዛ ማን አለን? አራትን ከእንደገና ከዘጠኝ ጋር። ከዚህ ውጭ ሌላ ቁጥር አለን? እንመልከት። Odd ኦቹ ሶስት፣ አምስት፣ ሰባት እና ዘጠኝ ናቸው። ሶስት፣ አምስት፣ ሰባት እና ዘጠኝ። ሁሌም even ቁጥር ከዚህ ስናገኝ ከ odd ኦቹ ጋር ነው የምናያይዘው ማለት ነው፣ ወይም relate የምናደርገው። አሁንም ስድስት እዚች ጋር ባለችው ቅደም ተከተል ልናስቀምጣት እንችላለን። ስድስትን ከስድስት ጋር የሚገናኙትን ስድስት ሶስት፣ ከዛ ስድስት አምስት፣ ከዛ ስድስት ማን ይሆናል? ሰባት፣ ከዛ ስድስት ከዘጠኝ። ከዚህ ውጭ ሌላ ሊኖረን አይችልም። ለምን? ሁሉንም even የሆኑትን ቁጥሮች ብንመለከት ሶስት፣ አምስት፣ ሰባት፣ ዘጠኝ ያደረግነው። ሶስት፣ አምስት፣ ሰባት፣ ዘጠኝ፣ ሶስት፣ አምስት፣ ሰባት፣ ዘጠኝ። ቀጥሎ ያለው ምንድን ነው? Odd number ነው። ቀደም ሲል አንድ odd number ወስደን ነበር። አንድ አንድ እንደ odd number ከማን ጋ ነበር paired የሆነው? ከስምንትና ከ12 ጋር፣ even ቁጥር ብቻ ማለት ነው። እዚህ ጋር B ውስጥ ያሉት even ቁጥሮች ደግሞ ስምንትና 12 ስለሆኑ እዚህ ጋር የምናደርገው ምንድን ነው? ሰባትን ከስምንት፣ ከዛ ሰባትን ከ12 ጋር relate እናደርጋለን። አሁን በጣም በዛ ያሉ ቁጥሮች አግኝተናል። ወይም pairs፣ ordered pairs። Ordered የተባለው ቅደም ተከተላቸው የግድ important ስለሆነ ነው። የመጀመሪያዎቹ የሚወሰዱት በሙሉ ከ A ነው። ቀጥሎ ያሉት ደግሞ ሁለተኛዎቹ የሚወሰዱት ከ B ነው። እነኚህን በሙሉ በስብስብ በማስገባት እንዲህ አድርገን ማስቀመጥ እንችላለን። R ብለን እያንዳንዱን list ታደርጉታላችሁ። እንግዲህ በጣም ብዙ ስለሆኑ እነሱን ሁሉንም list ላናረጋቸው እንችላለን። እዚህ ጋር ከላይ ያሉትን በሙሉ እናንተ መደርደር ትችላላችሁ። 12፣ ከዛ ሁለት ከሶስት፣ ከዛ ሁለት ከአምስት፣ ከዛ ሁለት ከሰባት፣ ከዛ ሁለት ከዘጠኝ፣ እንዲህ እያደረግን ሌሎችንም እስከ መጨረሻው ድረስ ያሉትን እንጽፋቸዋለን። አሁን ማን ላይ ነው ያቆምኩት? እዚህ ያቆምኩ። ከዛ ይቀጥላል። እዚህ ድረስ ይመጣና ሰባት ከ12 የምትለዋን ልጻፋት። ከዛ ምን ይሆናል? በመሀል ያሉት ሰባት ከ12 በመሀል ያሉት እንደተጻፉ ይቆጠራል፣ ወይም ግምት ውስጥ እንደገቡ። ለምን? እዚህ ጋር ስለጻፍናቸው እናውቃቸዋለን ብለን ስለወሰድን። እነኚህ ቁጥሮች ምንድን ናቸው? አሁን ግንኙነታቸው ይሄኛው ከቀጥሎ ካለው ጋር ሲደመር የሚሰጠን ውጤት odd ነው። ይሄን ደግሞ ለማግኘት ሁለት ቁጥሮች አንደኛው even አንደኛው odd መሆን አለበት። እንደምትመለከቱት odd ከ even፣ እዚህኛው ላይ ደግሞ even ከ odd። ዝም ብለን በዘፈቀደ ሳይሆን የወሰድነው፣ አንድ ማረጋገጥ ያለባችሁ ምንድን ነው? የመጀመሪያዎቹ ከማን ጋር ነው የተወሰዱት? ከስብስብ A፣ ሁለተኛዎቹ ቁጥሮች ከስብስብ B መወሰዳቸው ማረጋገጥ ይኖርብናል። Okay, C ላይ ደግሞ ምን ተባልን? Y is a multiple of x። Okay, y ማለት ሁለተኛው ቁጥር የ x multiple መሆን አለበት ሲባል x ን በሆነ ቁጥር አባዝተን y ን ልናገኝ የምንችል ከሆነ ነው እንደዚህ የምንለው። Y የሚባለው ቁጥር ምን መሆን አለበት እየተባለ ነው እዚህ ጋር? Y ማለት x በሆነ ቁጥር ተባዝቶ፣ let's say n የሚባል x ላይ ስናባዛ y ን መስጠት አለበት። እንዲያ ከሆነ ብቻ x እና y related ይሆናሉ በዚህኛው relationship መሰረት። ይሄን እንግዲህ ሊያሟላ የሚችል ነገር እንፈልግ። በመጀመሪያ እንደተለመደው ቁጥሮችን ከ A እንመርጣለን። አንድ ከማን ጋ ሲባዛ ሶስትን ይሰጠኛል? አንድ ከማን ጋ ሲባዛ አምስትን ይሰጠኛል? አንድ ከማን ጋ ሲባዛ ሰባትን ይሰጠኛል የሚለውን ማወቅ ያስፈልጋል ማለት ነው። እሺ፣ አሁን ሶስትን ለማግኘት እንደ y ስለተቆጠረ አንድን በስንት ማባዛት አለብኝ? በሶስት። አንድ ሲባዛ ሲባዛ በሶስት እኩል ይሆናል ስንት ይሆናል? ይሄ ሶስት። ስለዚህ እነኚህ ቁጥሮች ይገናኛሉ ማለት ነው። አንድና ሶስት ይገናኛሉ። ስለዚህ ምን ማድረግ እችላለሁ? 1 3 በዚህ relation ውስጥ ነው ያለው because three is a multiple of one። እንግዲህ ቁጥሮች ማንኛውም ቁጥር ብትመለከቱ ያን ቁጥር በአንድ ብናባዛው ራሱን ይሰጠናል። በዚህ ምክንያት ሶስት የአንድ ብዥ ነው፣ አምስት የአንድ ብዥ ነው፣ ሰባት የአንድ ብዥ ነው፣ ስምንት የአንድ ብዥ ነው፣ ዘጠኝም እንደዚሁ፣ 12። ይሄ ለሁሉም ቁጥር የሚሰራ ባህሪ ስለሆነ በዚህ ምክንያት የምናገኛቸው ሌሎች ቁጥሮችም አሉ። List ብናደርጋቸው አንድ ከአምስት፣ አንድ ከሰባት፣ አንድ ከስምንት፣ ከዛስ አንድ ከዘጠኝ፣ አንድ ከ12 ጋር related ናቸው። እንግዲህ እነኚህ ቁጥሮች የተመረጡት በዘፈቀደ ሳይሆን ሶስት፣ አምስት፣ ሰባት፣ ስምንት፣ ዘጠኝ፣ 12 የምንላቸው በሙሉ እዚህ ጋር ያሉ ቁጥሮች ናቸው። እነኚህ ቁጥሮች ደግሞ የአንድ ብዥ ናቸው። ወይም አንድም በሶስት ሳባዛ ሶስት ይሰጠኛል፣ አንድም በአምስት ሳባዛው አምስት ይሰጠኛል፣ አንድም በሰባት ሳባዛ ሰባትን ስለሚሰጠኝ ለዛ ነው እነኚህ ቁጥሮች እዚህ relation ውስጥ ይካተታሉ ያልነው። አሁን y የተባሉት እነኚህ ሁለተኛው ላይ የተቀመጡት ናቸው። ሰባት የአንድ ብዥ ነው። ስምንት የአንድ ብዥ ነው። ዘጠኝ የአንድ ብዥ ነው። 12 የአንድ ብዥ ነው። እንዲህ ስለሆነ ይህን statement ያሟሉልናል ማለት ነው። አሁን ደግሞ ሁለትን እንምረጥ። አሁን የሁለት ብዥ የሆኑ ወይም ሁለት በሌላ ቁጥር ሲባዛ ሊሰጡን ወይም ልናገኛቸው የምንችላቸው B ውስጥ ያሉ ቁጥሮችን እንፈልግ። ሁለትን በስንት ብናባዛው ነው ሶስት ሊሰጠን የሚችለው? ምንም አይነት ቁጥር። እንግዲህ ይሄ በ whole number system ውስጥ አስበነው ነው። ከዛ ውጭ እንዳታስቡት። አሁን whole number system ላይ ሆነን ነው ይህን የምንሰራው። ሁለትን በፈለግነው ቁጥር whole number ብናባዛው ሶስትን ሊሰጠን አይችልም። አሁንም ሁለትን በፈለግነው ብናባዛው አምስት ሊሰጠን አይችልም። ስለዚህ የሁለት ብዥ ሊሆኑ የሚችሉ ቁጥሮች በተፈጥሯቸው ምን አይነት ናቸው? ሁለት even ስለሆነ even መሆን አለባቸው። አሁን ስምንትን ብንመለከት even ነው። ስለዚህ ሁለት በስንት ቢባዛ ነው ስምንትን የሚሰጠን? ሁለት በስንት እናባዛው? ሲባዛ በአራት ስንት ይሰጠናል? ስምንት። ስለዚህ እነኚህ ቁጥሮች አሁን ምንድን ናቸው ማለት ነው? They're related። ስምንት የሁለት ብዥ ነው። ስለሆነም ምን ማድረግ እችላለሁ? ሁለትና ስምንት related ናቸው ብዬ ማስቀመጥ እችላለሁ። ሁለትና ስምንት ይገናኛሉ። ግንኙነታቸው ምንድን ነው? ስምንት የሁለት ብዥ በመሆኑ ነው። ሁለትና 12 even መሆን አለባቸው ብያችኋለሁ አይደል? ሌላ አንድ እንጨምራለን ማለት ነው። ሁለትና ማን? 12። ስለዚህ እነኚህ related ናቸው ማለት ነው። So far ስንት ቁጥሮች ያገኘን? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። እነኚህ ቁጥሮች አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ስምንት ቁጥሮች አግኝተናል። እነኚህ ብቻ ናቸው ማለት ግን አይደለም፣ ሌሎችም አሉ። ስለዚህ እነሱን ደግሞ እንፈልግ። እዚህ ጋር ያገኘናቸው እንደተጠበቁ ሆነው ወደሚቀጥለው ደግሞ እንሂድ። አራት። አራት ከማን ጋ ቢባዛ እዚህ ውስጥ ያሉትን ቁጥሮች ሊሰጠን ይችላል? እንግዲህ አራት ሙሉ ቁጥር ስለሆነ አራት የፈለግነውን ብናደርገው ሶስትን ሊሰጠን አይችልም። ማለት ምን ማለት ነው? አራትን በፈለግኩት ቁጥር ባባዛው ሶስትን ላገኝ አልችልም። እንዲሁም አምስትን፣ እንዲሁም ሰባትን። ነገር ግን አራት even ስለሆነ በሆነ ቁጥር ባባዛው ስምንትን ሊሰጠኝ የሚችልበት እድል አለው። ያ ቁጥር ማን ነው? ያን ቁጥር ለማግኘት ምን ማድረግ ነው? አራትን በማን አባዘዋለሁ? በሁለት። ስንት ይሰጠኛል? ስምንት። ስለዚህ እነኚህ ቁጥሮች የሚያገናኛቸው ነገር አለ አይደለም? አራትና ስምንት። ያም ግንኙነታቸው በዚህ relationship መሰረት ስምንት የአራት ብዥ ወይም ብዜት ነው ማለት ነው። ስለሆነም እንዲህ አድርጌ ማስቀመጥ እችላለሁ። አዎ፣ አራትና ስምንት ይገናኛሉ። እንደምትመለከቱት አራትን በሁለት አባዝተን ስምንት አገኘን። ስለዚህ አራትና ስምንት they're related እንላለን በዚህ relationship መሰረት ማለት ነው። እዚህ ጋር የተቀመጠው y is a multiple of x፣ y የተባለው ወይም በ y ቦታ የሚገባው ስምንት ነው። ስምንት 8 is a multiple of four ነው ማለት ነው። ወደሚቀጥለው እንመልከት። አራትን በፈለግነው ቁጥር ብናባዛ ዘጠኝን ሊሰጠን ይችላል። ያው ይሄ በጣም የማይሆን ነገር ነው። ለምን? ዘጠኝ odd ነው፣ አራት even ነው፣ አይሆንም ይሄ። ነገር ግን አራትን በሆነ ቁጥር አባዝቼ 12 ማግኘት እችላለሁ። አራትን በስንት እናባዛው? አራት በሶስት ብናባዛው ስንት ይሆናል? 12 ይሰጠናል አይደለም? 12 በ12 እና በአራት መካከል ምን አለ?
Relationship አለ። ይህን relation ደግሞ እንዲህ አድርገን እናስቀምጠዋለን። 4ና 12 order pair አድርገን እንዲህ ስናስቀምጠው relationship ኡን እየገለጽን ነው ማለት ነው። የሚቀጥሉት ስድስት፣ ስድስት ከሶስት ጋር ይህ አይሆንም። ስድስት ትልቅ ቁጥር ስለሆነ ስድስትን በ whole number ኦች ብናባዛው ሶስት ሊሰጠን አይችልም። ስድስት አምስት፣ ስድስት ሰባት ይህም በሙሉ አይሰራም። ስድስት ስምንት፣ ስድስት ዘጠኝ፣ ስድስት ከ12 ጋር ግን ይሰራል። እንዴት ሆኖ? ስድስትን በሁለት ብናባዛው ስድስት ሲባዛ በሁለት ስንት ነው? ሲባዛ በሁለት ስንት ይሰጣችኋል? 12። እነኚህ ቁጥሮች አሁንም related ናቸው ማለት ነው። እነኚህ ቁጥሮች related ስለሆኑ አዎ ስድስትና 12 እንዲህ አይነት ግንኙነት አላቸው። ግንኙነታቸውን ደግሞ በ order pair እንገልጸዋለን። እንዲህ አድርገን ስድስት 12 ብለን ሰባት፣ ሰባትን የፈለግን ብናደርገው ወይም በፈለገው ቁጥር ብናባዛው ሶስትን ሊሰጠን አይችልም፣ አምስትን ሊሰጠን አይችልም። ነገር ግን ሰባትን በአንድ ባባዛው ሰባት ይሰጠኛል። ስለዚህ ሰባት ከማን ጋር እናባዛው? ሲባዛ በአንድ ሰባት። ስለዚህ ሰባት ከሰባት ጋር related ነው። ለምን? ሰባት የሰባት ብዢ ስለሆነ ሰባት ሲባዛ በአንድ ሰባትን ስለሚሰጥ። ከዛ ውጭስ ሰባት ከስምንት ጋር አይገናኝም፣ ከዘጠኝ ጋር አይገናኝም፣ ከ12 ጋርም አይገናኝም። አሁን በአጠቃላይ ስንት related የሆኑ ቁጥሮችን አገኘን? A እና B ውስጥ ወይም pair ኦች አገኘን። እንቁጠራቸው እነዚህን፦ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12። እነኚህን እንዲህ አድርጋችሁ ማስቀመጥ ትችላላችሁ። Relation R ብላችሁ ቀደም ሲል እንዳደረግነው ቁጥሮቹን በቅደም ተከተላቸው አንድ ሶስት ከዛ አንድ አምስት እንዲህ ያደረጋችሁ ሁሉንም list ማድረግ ትችላላችሁ እስከ መጨረሻው ሰባት ሰባት ድረስ እስከደረስንበት ድረስ። እንግዲህ activity D ደግሞ ምን ይለናል? X is half of Y። X ምን መሆን አለበት? የ Y ግማሽ መሆን አለበት። የ Y ግማሽ ሲሆን ብቻ X እና Y related ናቸው ብለን እናስቀምጣለን። አሁን ቀደም ሲል እንዳደረግነው X ኦችን የምንወስደው የቱ ጋር ነው? ከ A የምንወስዳቸውን ቁጥሮች እየወሰድን አንድ በአንድ ከ B ጋር compare እናደርጋቸዋለን B ውስጥ ከምናገኛቸው ጋር። ስለዚህ የ X ን ቦታ ወክሎ የሚሄዱት አንድ፣ ሁለት፣ አራት፣ ስድስት፣ ሰባት ሲሆኑ Y ን ደግሞ መሆን የሚችሉት ሶስት፣ አምስት፣ ሰባት፣ ስምንት፣ ዘጠኝና 12 ናቸው። እንግዲህ ተራ በተራ እንውሰድ። ይህን አንድ የማን ግማሽ ሊሆን ይችላል? እዚህ ውስጥ እንፈልግ። አንድ የሶስት ግማሽ ሊሆን ይችላል? አይሆንም። ያው እንደምናውቀው አንድ የሁለት ግማሽ ስለሆነ ሁለት እዚህ ውስጥ ስለሌለ ከአንድ ጋር relate የምናደርገው ቁጥር የለንም ማለት ነው። ሁለት እንውሰድ። ሁለት የማን ግማሽ ነው? የአራት። እዚህ ውስጥ አለን? እሱም የለንም። አራት የሚባል B ውስጥ ስለማናገኝ ሁለትን እዚህ ጋር ካሉት ጋር በዚህ relation relate ልናደርጋቸው አንችልም ማለት ነው። ወይም ልናገናኛቸው አንችልም፣ ልናዛምዳቸው አንችልም። አራት፣ አራት የማን ግማሽ ነው? የስምንት። ስለዚህ እዚህ ጋር መልስ አግኝተናል። አራትና ስምንት። ይሄ የሆነው ለምንድን ነው? ስምንትን ለሁለት ስናካፍለው ስንት ይሰጠናል? አራት ስለሚሰጠን ነው። Okay፣ አሁን አንድ አገኘን። ሌላም እንመልከት። ስድስት፣ ስድስት የማን ግማሽ ነው? የ12። ስለዚህ ስድስትና 12 አሁን ይገናኛሉ። እንዴት? 12ን ለሁለት ስናካፍለው ስድስት ስለሚሰጠን በዚህ relation መሰረት ደግሞ X የተባለው ስድስት ነው። ስድስት የ12 ግማሽ ነው። Six is half of Y ስለሆነ so far ሁለት አግኝተናል። ሌላ እዚህ ውስጥ ልናገኘው የምንችለው አለ። ሰባት የማን ግማሽ ነው? የ14። 14 የሚባል ቁጥር እዚህ ውስጥ የለም። ስለዚህ ጨርሰናል ማለት ነው ያሉት። አሁን relation ኑን list እናድርግ። Relation ኑ እንዲህ አይነት curly bracket ነው የምንጠቀመው። የመጀመሪያው ይሄ አራትና ስምንት እሱ ይወሰዳል። አራትና ስምንት፣ ከዛ ቀጥሎ ምን አለን? ስድስትና 12 አለን። ስድስት ከዛ 12። እንዲህ አይነት bracket ኦች ነው የምንጠቀመው። እዚህ ጋር comma አለ። እንግዲህ ይህ ስብስብ ስለሆነ ይሄኛውና ይሄኛው በፈለጉት ቅደም ተከተል መምጣት ይችላሉ። ነገር ግን እዚህ ውስጥ ያሉት ቁጥሮች ግን ቅደም ተከተላቸው መቀያየር አይችልም። አራት ከዛ ስምንት፣ ስድስት ከዛ 12፣ ከዛ ውጭ ማድረግ አንችልም። ይሄን relation እያሰብን የምንሰራ ከሆነ ማለት ነው። Activity 1.3 ላይ እንዳየነው እንግዲህ in case of relations between objects and patterns, order is important። ቅደም ተከተል በጣም አስፈላጊ ነው ብለናል። ቅደም ተከተሉ ከተዛባ relation በትክክል እየገለጽን አይደለም። ስለዚህ Order በጣም በጣም አስፈላጊ ነገር ነው ማለት ነው። ሌላው relation establish ስናደርግ pairing ያስፈልገናል። ማ ከማ ጋ ነው pair የሚደረገው ወይም ጥንዶች ያስፈልጉናል። አንድ object ከሌላ object ወይም አንድን ቁጥር ከሌላ ቁጥር ጋር ነው relate ያደረግነው። Pairing is crucial። ይህ ምሳሌ አብረን እንመልከት። Example 1, given a relation, okay, relation ነው እዚህ ጋር the set of all ordered pairs x y፣ relation ኑ ordered pair ኦቹ x y of real numbers where y is greater than x። Okay, y ምን መሆን አለበት? ከ x መብለጥ አለበት። y የተባለ real number ከ x ከተባለ real number መብለጥ አለበት። ያን የሚያሟላ ከሆነ በ relation ውስጥ ይካተታሉ ማለት ነው እነኚህ ordered pairs። ስለዚህ ordered pair ኦቹ እዚህ R ውስጥ እንዲገቡ ማሟላት ያለባቸው y ከ x መብለጥ አለበት የግድ። ያ ካልሆነ እዚህ ውስጥ አይሆንም። One, which of the following ordered pairs belong to this relation? አሁን ቀደም ሲል የተናገርነው relation y ኡ ከ x ኡ የሚበልጥ real number በሚሆንበት ጊዜ relation ውስጥ ይሆናል። ያንን ሊያሟሉ የሚችሉትን እንመርጣለን። እዚህ ውስጥ ሁለትና አራት፣ y የተባለው አራት ነው፣ x ደግሞ ሁለት ነው። ስለዚህ y greater than x መሆን ካለበት የመጀመሪያው ቁጥር ቀጥሎ ከሚመጣው ምን መሆን አለበት? ማነስ አለበት። ወይም ቀጥሎ የሚመጣው y የተባለው ቁጥር ከመጀመሪያው ቁጥር መብለጥ አለበት ማለት ነው። እንግዲህ እያንዳንዱን check እናድርግ። ከሁለትና ከአራት አራት ይበልጣል አይደለም? ስለዚህ four ወይም y የተባለው አሁን የ y ን ቦታ የወሰደው አራት ነው። Four is greater than two። ስለዚህ ይሄ ነገር ትክክል ነው ማለት ነው። የሚቀጥለውን እንመልከት። አራት እና ሶስትን፣ ከአራት ሶስት ይበልጣል ወይስ አይበልጥም? አይበልጥም። በመሆኑም ይሄ ነገር አይሆነንም ማለት ነው። ወደሚቀጥለው እንሂድ። 1.1 እና በ1.11 መካከል ግንኙነታቸውን ብንፈልግ፣ okay፣ 1.11 ማለት ከ1.1 ይበልጣል አይደለም? Okay፣ ስለዚህ ይሄ ቁጥር ከዚህኛው ስለሚበልጥ የተፈለገውን relation ያሟላል። ወደሚቀጥለው እንሂድ። Positive 1.1 ከ -3፣ negative ቁጥር ሁሌም ከ positive ቁጥር ያንሳል። ስለዚህ ይሄ negative ቁጥር ሆኖ በ y ቦታ የገባው ማለት ነው ከ positive ቁጥር ሊበልጥ የሚችልበት፣ greater than ሊሆን የሚችልበት መንገድ የለም። ስለሆነም ይሄ አይሆነንም ማለት ነው። Negative 5 እና negative 3። ይህን እንግዲህ በቀላሉ ለመረዳት ምንድን ነው የምታደርጉት? Number line ታስቀምጡና በ number line ላይ ትመለከቱታላችሁ ቁጥሩን number line ላይ። አሁን ይህ ቢሆን number line ኣችን አንጻራዊ ቦታቸውን ብንመለከት ቁጥሮቹን ለምሳሌ negative 3 እዚህ ጋር ከሆነ negative 5 በየት በኩል ነው የሚሆነው? በ negative 3 በስተግራ በኩል። አሁን ምንም አይነት unit አልተጠቀምኩም፣ ነገር ግን አንጻራዊ ቦታቸውን ብቻ ለማየት ነው የተጠቀምኩት ይህን ነገር። Negative 3 ከ negative 5 በስተቀኝ በኩል ስለሆነ ሁሌም በንጽጽር አንድ ቁጥር ከሌላ ቁጥር በስተቀኝ በኩል ካለ በስተቀኝ በኩል ያለው ቁጥር በስተግራ ካለው ይበልጣል። ስለሆነም ይሄ ቁጥር ከዚህ ይበልጣል ማለት ነው። እና ምን ማለት ይችላሉ አሁን? አዎ፣ negative 5 ከ negative 3 ያንሳል ወይም ደግሞ negative 3 is greater than negative 5 ማለት እችላለሁ። እዚህኛው ordered pair ላይ አሁንም ሁለተኛው ቁጥር ሰባት ቀድሞ ካለው ሰባት ይበልጣል ወይስ አይበልጥም? የሚበልጥ ከሆነ relation ኣችን ውስጥ ይገባል፣ ካልሆነ አይሆንም ማለት ነው። ሰባት ከሰባት ሊበልጥ አይችልም። ስለሆነም ይሄ ነገር በእኛ relation ውስጥ የሚካተት አይደለም ማለት ነው። Half 1/2 ከ 1/2 ጋር compare እያደረግን ነው። ይህም ደግሞ አንድ ቁጥር ከራሱ ሊበልጥ አይችልም። ወደሚቀጥለው እንሂድ። ሶስት ሁለተኛና ሁለት ሶስተኛን ማነጻጸር፣ ሶስት ሁለተኛና ሁለት ሶስተኛ፣ ይህን ለማነጻጸር ትንሽ technical ስለሆነ እሱን እንሰራለን። ንጽጽሩን ለመስራት በመጀመሪያ ቁጥሮችን በደንብ ማየት ያስፈልገናል። እንግዲህ ሁለት ቁጥሮችን ስናነጻጽር እንደዚህ fraction ከሆኑ በተለይ የምናደርገው ምንድን ነው? ከታች ያለው ቁጥር ወይም denominator ብለን የምንጠራው አንድ አይነት መሆን አለበት። አንድ አይነት መሆኑን ማረጋገጥ አስፈላጊ ነው። ያኔ ብቻ ነው ቁጥሮችን ማነጻጸር የምንችለው። ስለዚህ የታችኛው አንድ አይነት ከሆነ የላይኞቹን በቀጥታ ማወዳደር እንችላለን። እንግዲህ አንድ አይነት ለማድረግ ምንድን ነው የሚጠበቅብን? የሶስት እና የሁለትን ትንሹን የጋራ ብዜት ማግኘት ነው። ወይም ደግሞ በቀጥታ ምን ታደርጋላችሁ? ቁጥሮቹ አንድ አይነት denominator እንዲኖራቸው ማድረግ። እስኪ ከመጀመሪያው እንጀምር። ሁለት ሶስተኛ አለን። ሁለት ሶስተኛን፣ ሁለት ሶስተኛ እዚህ ጋር ሶስት አለ፣ እዚህ ጋር ደግሞ ሁለት ነው ያለው።
ስለዚህ አንድ አይነት denominator እንዲኖራቸው ለማድረግ እዚህ ጋር ያለውን denominator እዚህም ጋር እንዲባዛ በማድረግ ያንን መስራት ይቻላል። ነገር ግን ዝም ብሎ በንጥል እንደዛ ነጥለን ማድረግ ስለማንችል ምን እናደርገዋለን? በሁለት ሁለተኛ እናባዘዋለን። እንግዲህ እዚህ ላይ እያደረኩ ያለሁት ሁለት ሁለተኛ ማለት አንድ ማለት ነው። አንድ ደግሞ ማንኛውም ቁጥር ላይ ቢባዛ የመጀመሪያውን ቁጥር አይቀይረውም። ስለዚህ አንድ ሲባዛ ሁለት ሶስተኛ ማለት ራሱ ሁለት ሶስተኛ ነው። ነገር ግን አጻጻፉ የተወሰነ ለውጥ ያመጣል። ለውጡን እንመልከት። የምናገኘው ለውጥ ምንድን ነው? ሁሌም ስናባዛ ምንድን ነው የምናደርገው? ብዢ ቀጥታ ከላይ ያለው ከላይ ካለው ጋር፣ ከስር ያለው ደግሞ ከስር ካለው ጋር ይባዛል። ስለዚህ የምታገኙት ውጤት ምንድን ነው የሚሆነው? እንደዚህ ካባዛን በኋላ ብዢው የሚሰጠን ውጤት ሁለት ሲባዛ በሁለት አራት፣ ከስር ደግሞ ሶስት ሲባዛ በሁለት ስድስት ይሆናል። ይሄ አንዱ ያገኘነው ነው። ሁለተኛው ላይ ደግሞ ሶስት ሁለተኛ ነው ያለን። ሶስት ሁለተኛን እንውሰድና ሶስት ሁለተኛ እዚህ ጋር ሁለት ነው፣ እዚህ ጋር ደግሞ ሶስት ነው። ስለዚህ አንድ አይነት እንዲመጣ ለማድረግ እዚህ ጋር ያለውን ነገር እዚህ ጋር ማካተት ይኖርብናል። ይህም በሶስት ሶስተኛ አባዘዋለሁ። ምን አረኩ ማለት ነው? በሶስት ሶስተኛ ሳባዛው ቁጥሩ እየቀየርኩት አይደለም። ሶስት ሶስተኛ አንድ ስለሆነ ይህን ቁጥር በአንድ በማባዛት ነገር ግን የተለየ ቅርጽ ወይም የተለየ መልክ እንዲኖረው ማድረግ ነው የቻልኩት እና በቀላሉ ከዚህ ጋር ማወዳደር እንድችል ያግዘኛል። ምን እናደርጋለን? ከላይ ያሉት አሁንም እንደተለመደው ከላይ ካለው ጋር ይባዛል፣ ከስር ያለው ደግሞ ከስር ካለው ጋር ይባዛል ማለት ነው። አሁን ሶስት ሲባዛ በሶስት ዘጠኝ፣ ሁለት ሲባዛ በሶስት ስድስት። እንደምትመለከቱት ይህም ስድስት ይህም ስድስት። የመጀመሪያዎቹ ቁጥሮች እነኚህ ናቸው። እነኚህን ቁጥሮች አሁን እያነጻጸርን ነው፣ ማነጻጸር እንችላለን ማለት። ሁለት ሶስተኛ ስንል ምን ማለታችን ነው? አራት ስድስተኛ ማለት ነው። አንድ አይነት ናቸው እያልን equal ናቸው ስላልን። ሶስት ሁለተኛ ማለት ዘጠኝ ስድስተኛ ማለት ነው። እንግዲህ የሁለቱም ታች ያሉት ቁጥሮች denominator ተመሳሳይ ስለሆነ ስድስት ስድስት ስለሚል እንደምትመለከቱት ይሄም ስድስት ነው፣ ይሄም ስድስት ነው። እነኚህ ቁጥሮች ናቸው የሚነጻጸሩት። ስናነጻጽር የምናገኘው ውጤት ምንድን ነው የሚሆነው? አሁን ንጽጽሩ የሚሰራው እንግዲህ numerator ኦችን በማየት ነው። አራትና ዘጠኝ። ከአራትና ከዘጠኝ የትኛው ይበልጣል? ይሄ ይበልጣል አይደለም? ይሄ ቁጥር ማለት ይሄን ማለት ስለሆነ እዚህ ጋር የሚቀመጠው እሱ ነው። ይሄ ቁጥር ማለት ይሄ ነው። ስለዚህ ዘጠኝ ከአራት ስለሚበልጥ፣ ዘጠኝ ከአራት አሁን denominator ኦቹን ግምት ውስጥ ማስገባት ላያስፈልገን ይችላል፣ አንድ አይነት ስላደረግናቸው። ስለዚህ ዘጠኝ ስድስተኛ ከአራት ስድስተኛ አሁን ይበልጣል። የተጠየቅነውም እዚህ ጋር ያለው ቁጥር ከዚህ ካለው ከበለጠ relation ውስጥ ይገባል ማለት ነው። እዚህ ጋር የተቀመጠው ነገር relation ኣችን ውስጥ ነው ያለው ማለት ነው። 0.45 እና ከ0.46 እንግዲህ አራት አራት ይላል። Okay፣ 0.0.44 አንድ ላይ ቀጥሎ ያለው ይሄ አምስት ነው፣ ይሄ ስድስት ነው። ስድስት ከአምስት ይበልጣል። ስለዚህ ይህ ቁጥር ከዚህኛው ስለሚበልጥ 0.46 is greater than 0.45 ማለት እችላለሁ። Y ዩ ይህ ነው፣ x ኡ ይህ ነው። በመሆኑም እዚህ ጋር ያለውም relation ኣችን ውስጥ ነው ያለው። ሁለተኛው ጥያቄ ምን ይለናል? Find a number c such that 4c is in a relation። B ደግሞ minus 4c is in the relation። 4c and C4 are both in the relation። እንግዲህ relation የተባለ የትኛው ነው? ቀደም ሲል የተነገረን relation ነው አሁን ማስታወስ ያለብን። ቀደም ሲል የተነገረን relation ምን አይነት relation ነበረ? Relation ኑ R የተባለው በውስጡ የሚይዛቸው x y ዎች ምን ማሟላት ያለባቸው? Y is greater than ማን? X። ስለዚህ እዚህ ጋር ያለው ወይም እዚህ ጋር የምናስቀምጠው ቁጥር ከዚህ የሚበልጥ መሆን አለበት። እንግዲህ ይህን ሊያሟላ የሚችል ነገር ነው የምንፈልገው። እዚህ ጋር c c የተባሉትን ቦታዎች የምንሞላው በዛ ውስጥ ነው። የመጀመሪያውን እንመልከት። አሁን የመጀመሪያው ላይ A ምንድን ነው የምናደርገው? Find number c such that 4c is in the relation ይለናል። እንግዲህ ቀደም ሲል የተሰጠን relation ይሄ ነው ብለናል። So እዚህ ጋር የሚመጣው ቁጥር c ተብሎ የሚቀመጠው ቁጥር ከአራት የሚበልጥ መሆን አለበት። እንግዲህ አንድ ምሳሌ መስጠት እንችላለን። Find a number ስለተባለ አንድ ቁጥር ነው የተፈለገው c። ስለዚህ አንድ real number እናንተ ልትሰጡኝ ትችላላችሁ። እንዲያው በቀላሉ ማን ሊሆን ይችላል? ከኛ የሚጠበቀው ከአራት የሚበልጥ ማንኛውም real number ማግኘት ነው። ስለዚህ አምስትን መምረጥ ትችላላችሁ። ሌላም እንደዚሁ እናንተ ሌላ ቁጥር መምረጥ ትችላላችሁ። ለምሳሌ ከአራት የሚበልጥ ማን ማግኘት ይቻላል? ስድስት። ከአራት የሚበልጥ ሌላ ቁጥር አራት ጋር 4.5 ብትወስዱ ይቻላል አይደለም? Real number ስለተባለ ማንኛውንም real number መምረጥ ትችላላችሁ። እነኚህ ሁሉ አማራጭ መልሶች ናቸው። እነኚህ ብቻ ናቸው ማለት ሳይሆን ግን ሌሎችም አሉ። እናንተ እነዛን ማስቀመጥ ትችላላችሁ። ስታገኙ ግን ወይም ስታስቀምጡ ማድረግ ያለባችሁ ሁሌም እዚህ ጋር ያለው ቁጥር አይቀየርም። አራት ስለተባለ እሱ ተወስኖ ነው የተነገረን። እዚህ ጋር የምናስቀምጠው ቁጥር ከአራት የሚበልጥ መሆኑን ማረጋገጥ ይኖርባችኋል። ያኔ የዚህ ትክክለኛ መልስ ይሆናል። እንግዲህ መልሱ በጣም ብዙ መልስ ነው ማለት ነው። አንድ ብቻ አይደለም መልሱ። ወደሚቀጥለው እንሂድ። B ላይ ምን ተባልን? -4 comma c፣ ከ -4 የሚበልጥ ነው አሁንም መውሰድ ያለብን y is greater than x ስለተባለ። አሁን የ y ቦታ ላይ የሚገባው c ነው። c ተብሎ የሚወሰደው ቁጥር ከዚህ የሚበልጥ መሆኑ መረጋገጥ አለበት። እንግዲህ እሱን እንዴት እናደርጋለን? ቀደም ሲል number line እንደ መነሻ መጠቀም እንችላለን ብያችሁ ነበረ። ስለዚህ number line ን እንደ መነሻ ብትጠቀሙ ቁጥሮችን በቀላሉ identify ለማድረግ ስለሚመቻችሁ መነሻ ቁጥራችን reference number ኣችን አሁን ማን ነው? -4። -4 ን ብንወስድ ከ -4 የሚበልጥ ቁጥር ለማግኘት ምን ማድረግ ነው ያለብን? በዚህ በኩል ያሉትን ቁጥሮች በሙሉ ማሰብ ነው። በዚህ በኩል ስል ምን ማለት ነው? ከ -4 በስተቀኝ በኩል ማለት ነው። ከ -4 በስተቀኝ በኩል ያሉ በጣም ብዙ ቁጥሮች አሉ። ከእነሱ ውስጥ እናንተ ደስ ያላችሁ መምረጥ ትችላላችሁ። -3፣ -2 እንዲህ እያለ ይቀጥላል። አማራጭ መልሶችን እናንተ ማስቀመጥ ትችላላችሁ። -4 የማይቀየረው ሲሆን ከሱ የሚበልጥ ቁጥር -3 ማስቀመጥ ይቻላል። -4፣ 0 ማስቀመጥ እንችላለን። -4፣ 1 ን ማስቀመጥ እንችላለን። ሌሎችም ስለዚህ ሌሎች አማራጭ መልሶችም እዚህ ውስጥ ይካተታሉ ማለት ነው። ሁሌም ቁጥሩ ሲሰጣችሁ ማድረግ ያለባችሁ okay፣ የት አካባቢ ነው ያለው፣ በ number line ላይ ምኑ ጋር ነው የተቀመጠ ይህ ቁጥር፣ ከዛ ከእሱ አንጻር የሚበልጥ ከሆነ የምትፈልጉት በስተቀኝ በኩል ያሉትን ቁጥሮች ትፈልጋላችሁ። የሚያንስ ከሆነ ደግሞ ከ number line ኑ በታች በኩል ከቁጥሩ አንጻር በስተግራ በኩል ያሉትን ትፈልጋላችሁ። ወደ ላይና ወደ ቀኝና ወደ ግራ። አሁን C ን ለመስራት እዚህ ጋር ያስቀመጥነው ያገለግለናል። B ላይ የሰራነው ነገር for c and c four are both in the relation። እንግዲህ ሁለቱንም አንድ ላይ የያዘ እንዲሆን ምን አይነት c እንምረጥ ነው የሚለን። በዚህ ቁጥር መስመር ላይ number line ላይ ይህን የመጀመሪያውን እስኪ ለማየት እንሞክር። Four comma c። Four comma c ስንል ምንድን ነው ብለናል? ይሄ c is greater than four፣ c is greater than four። አራት እንግዲህ መነሻ ወይም reference number ኣችን ነው። ከአራት የሚበልጡ ቁጥሮችን በ c ውስጥ ማስገባት እንችላለን። ስለዚህ ከአራት የሚበልጡ፣ አራት exactly አራት ማለት ሳይሆን ከአራት የሚበልጡትን ነው። እዚህ ጋር እንደዚህ እንደማለት ነው። ወደዚህ መሄድ እንችላለን። እዚህ ከአራት በስተቀኝ በኩል ያሉትን ቁጥሮች በሙሉ መምረጥ እንችላለን በ c ቦታ። ሁለተኛው ላይ ስንመጣ ደግሞ c comma four፣ four is greater than c። Four is greater than c ከተባለ አራት ከ c የሚበልጥ ከሆነ c ተብሎ ሊወሰድ የሚችለው ቁጥር ከአራት በስተግራ በኩል መሆን አለበት። ያ ማለት ቁጥሮቹ እንዴት አይነት ናቸው ማለት ነው? በዚህ በኩል መምጣት አለባቸው። የመጀመሪያው በዚህ በኩል ያሉት የትኞቹ ናቸው? እነኚህን ወክለው የሚመጡት ቁጥሮች ናቸው። እዚህ ጋር ይህን ወክለው የሚመጡት በዚህ በኩል ወይም c ከዚህ ነው መምረጥ የምንችለው ማለት ነው። Because c is greater than four ስለተባለ ከአራት የሚበልጥ ቁጥር ማለት ከአራት በስተቀኝ በኩል ያለ ቁጥር ማለት ነው። c comma four፣ four is greater than c ከተባለ አራት የሚባለው ቁጥር ከ c ያንሳል ስለተባለ c ደግሞ ያልታወቀ በመሆኑ ሁሉም በዚህ በኩል ያሉት በስተግራ በኩል ያሉት ቁጥሮች እዚህ ጋር ይካተታሉ። እንግዲህ ይህንንም ይህንንም እውነት ሊያደርግ የሚችል c ማግኘት እንችላለን ወይ ነው ወይም አሉ ወይ ነው። Okay፣ ከአራት በስተቀኝ በኩል የሚገኝ at same time ደግሞ ከአራት በስተግራ በኩል ሊገኝ የሚችል ምንም አይነት ቁጥር የለም። ሁለቱም ጋር at same time መገኘት የሚችል ቁጥር ስለሌለን ያ statement እውነት የሚያደርግ ምንም ነገር የለም። ነገር ግን እዚህ ጋር አራትን ብትመለከቱ አራት ራሱ ከአራት አይበልጥም፣ ከአራትም አያንስም። ስለዚህ ምናልባት እሱ ላይ እንትን እንዳትሉ፣ እንዳትሳሳቱ፣ ይሄ ሊሸውደን የሚችለው ይቺ አራት ነች። እሷን ደግሞ ምን እናደርጋለን? Well፣ እዚህ ጋር ቀጥታ አስገብታችሁ አራት እና አራት፣ አራት ከአራት አይበልጥም። አራት four is greater than four የሚለውን አያሟላም። ስለዚህ አይሆንም። And ከተባለ በሂሳብ ምን ማለት ነው? ሁሌ ሁለቱም በአንድ ጊዜ እውነት መሆን አለባቸው። በአንድ ጊዜ እውነት የማይሆኑ ከሆነ በቃ ይሄ እንደ ትክክለኛ statement አይቆጠርም ማለት ነው። ስለዚህ ሁለቱንም እውነት የሚያደርግ ነገር ባለመኖሩ ምንድን ነው ማለት ነው? እዚህ ውስጥ ምንም ነገር የለንም ማለት እንችላለን። No C ብለን ማስቀመጥ፣ there is no such number c ወይም ይህን ሊያሟላ የሚችል real number የለንም ማለት ነው። There is no such real number፣ real number ስለተባለ real number c ብለን ማስቀመጥ እንችላለን። ከዚህ በፊት በነበሩ ቪዲዮዎች እንዳየነው relation ውስጥ ያሉት ordered pairs ቁጥሮች ከሆኑ okay Cartesian coordinate plane ላይ ማስቀመጥ እንደምንችል አይተናል። ስለዚህ እነኚህ ordered pairs of real numbers በሚሆኑበት ጊዜ relation ውስጥ ያሉት element ኦች በ graph ሊቀመጡ ይችላሉ እየተባለ ነው። So we can use graphs to represent relations። እንግዲህ relation R የሚባለው በውስጡ የያዘው ordered pairs of real numbers በሚሆንበት ጊዜ graph ኦችን መጠቀም ይችላል። Graph ደግሞ ያልነው ቀደም ሲል ያየነው Cartesian coordinate system ሊሆን ይችላል። Plane ላይ coordinate ኦችን ወይም point እንደ point አድርገን ordered pair ኦችን locate ማድረግ ወይም present ማድረግ እንችላለን። If R is a set containing ordered pairs such that negative 3, negative 3, negative 3, 3, minus 2, 2, minus 1, 2, 1, 2, 3, 2, minus 2, minus 2, 2.6, 0.6, 1 comma 0.6 እንደዚህ አይነት አሁን ቁጥሮች ናቸው። እዚህ ጋር የተቀመጡት ቁጥሮች ናቸው። እነኚህ ቁጥሮች እንዲህ አይነት ቁጥሮች በሚኖሩ ጊዜ ይህን ordered pair graph ላይ coordinate እንደ coordinate፣ ይህን እንደ x coordinate፣ ይህኛው ደግሞ እንደ y coordinate እየተወሰደ እንዴት locate እንደሚደረግ ከዚህ በፊት በነበሩ ቪዲዮዎች አይተናል። ያንን በመጠቀም ይህን ለአንድ point፣ ይህን ደግሞ እንደዚሁ ለሌላ point unique የሆኑ point ኦች እያገናኘን Cartesian coordinate system ላይ point ኦችን ልንሰጣቸው ወይም ልንሰይምላቸው እንችላለን። ስለዚህ point ኦቹ እንዴት በ coordinate system፣ በ Cartesian coordinate system ከተሰጡት ordered pairs ጋር associate እንደሚደረጉ ወይም እንደሚገናኙ እንመልከት። የመጀመሪያውን ቁጥር ብንወስድ ለምሳሌ negative 3 እና negative 3፣ የመጀመሪያው minus three የተባለው የ x coordinate ስለሆነ ከ x axis ስንመለከትና እዚህ minus three mark እናደርጋለን። ይህ vertical line draw እናደርጋለን። ይሄ reference line ኣችን ነው። እዚህ ላይ የሚቀመጡት ሁሉም point ኦች እዚህ ጋር ሊቀመጡ የሚችሉት ተመሳሳይ የሆነ x coordinate ያላቸው ናቸው። ለዛ ነው እንደዚህ አይነት line የምንሰራው። Line ኑ ከዚህ line ያለው ርቀት ተመሳሳይ ነው። ሁሉም እንደምትመለከቱት minus three ነው እና ይህን ካገኘን በኋላ ሁለተኛው coordinate ደግሞ minus three፣ ይህ minus three የ y negative axis በዚህ በኩል ስለሆነ ያለው እዚህ ጋር እንመጣና horizontal line draw እናደርጋለን። ይህ horizontal line ላይ የሚያርፉት ሁሉም point ኦች ተመሳሳይ የሆነ y coordinate አላቸው ወይም ሁለተኛው coordinate አላቸው። So minus three። ቀደም ሲል ያየነው line እና የመጀመሪያው line ይሄና ይህም በነጠብጣብ ብናስቀምጠው እና ይሄኛውን ብንሰራ minus three minus three የሚገናኙት የቱ ጋር ነው? እዚህ ላይ፣ እዚህ ጋር ተገናኝተዋል። Minus three minus three። ሌሎቹም እንደዚህ ነው የሚሰሩት። ሁለተኛውን ordered pair ብንመለከት minus three የ x ነው። Okay፣ እቺ line ነች አሁን እንደ reference line። y ዩ ግን positive three መሆን አለበት። ስለዚህ y positive three ማለት እዚህ ጋር ነው። እዚህ ጋር line draw ብናደርግ አሁን የሚገናኙበት ተቀየረ ማለት ነው። Positive three። ስለዚህ እዚህ ጋር ይሆናል። ይሄ አዲሱ point ምናቸውን የተለያየው ሁለተኛው coordinate ኣቸው ብትመለከቱ እዚህ ጋር የመጀመሪያ coordinate ኣቸው አንድ አይነት ነው። Minus three minus three minus three minus three ስለሆነ x ኡ አንድ አይነት የሚሆነው በዚህ line ላይ ነው ብያችኋለሁ። እዚህ ጋር ያሉት በሙሉ አንድ አይነት x ነው ያላቸው። ስለዚህ minus three minus three። y ዩስ የተለያየ ነው። Y coordinate ኣቸው የተለያየ ነው። አንደኛው minus three ይላል። እዚህኛው line ላይ የሚያርፉት በሙሉ የሚገኙበት ነው። In particular x ኡ negative three፣ y ዩ ደግሞ negative three የሚሆነው እዚች ላይ ብቻ ነው። ይሄኛው x ኡ negative three፣ x ኡ negative three፣ y ዩ ደግሞ three የሚሆነው በዚች line ላይ ካረፉ ነው። ስለዚህ ሁለቱ የሚገናኙበት የጋራ እች ነች። እቺ point የዚህ corresponding coordinate ተብሎ ይወሰዳል። የ negative three three። Minus two two። Minus two two ማለት minus two የ x coordinate ኡ ስለሆነ minus two እዚህ ጋር እንወስድና እችን line draw እናደርጋለን። ታያችኋል። እችን line ብንሰራ ማረፍ እንዳለበት ግልጽ ነው። Y coordinate ኡስ 2፣ y coordinate ኡ 2 እንዲሆን በዚህ በኩል ማለፍ አለበት ማለት ነው። ወይም እዚህ line ላይ ማረፍ አለበት ማለት ነው። እዚህ line ላይ እንዲያርፍ ምን እናደርጋለን? Okay፣ እዚህ line ላይ የሚያርፍ እንደዚህ እንሰራለን። እንግዲህ አሁን የሰራነው አንደኛው x coordinate ኡ -2፣ y coordinate ኡ 2 የሆነ እነኚህ ሁለቱ መስመሮች የሚገናኙበት ይቺ point ነች። ይኸው እዚህ ጋር ያለው። ሌሎችንም እንደዚህ እያደረጋችሁ እናንተ ልትሞክሯቸው ትችላላችሁ። ሌሎችን ቀጥሉባቸው። ሁለተኛ example ላይ ምንድን ነው የሚነግረን? Let R be a relation፣ እንግዲህ R relation ነው። በጣም ጥሩ። Of a set of all ordered pairs x comma y፣ እዚህ relation ውስጥ ያሉት ናቸው። Relation ውስጥ የምናገኛቸው እነኚህን ordered pair ኦች ነው። Of natural numbers፣ አሁን specific ሆኗል። Natural number ደግሞ መሆን አለባቸው ተባለ። Natural number ማለት ምን ማለት ነው? እንደምታውቁት መቁጠሪያ ቁጥሮች ናቸው። 1፣ 2፣ 3፣ 4፣ 5 እያሉ የሚቀጥሉ ቁጥሮች ናቸው። Where y is a multiple of x፣ ይህም ደግሞ እንደዚሁ important ነው። Y is a multiple of x ይለናል። Y የ x multiple ነው ማለት x ን በሆነ ቁጥር ሳባዛው y የሚሰጠኝ ከሆነ ብቻ ነው በዚህ relation ውስጥ የሚካተቱት እየተባለ ነው። Then which of the following ordered pairs belong to R እየተባለ ነው። እንግዲህ compare ማድረግ ነው። x ን በቁጥር እያባዛን y መስጠት አለበት። x እና y ሁለቱም natural numbers ናቸው ስለተባለ ዝም ብለን ይህን scan በማድረግ ዝም ብሎ ላይ በላይ በመሄድ በቀጥታ የምናስወጣቸው ደግሞ አሉ natural number ያልሆኑት። እስኪ እንመልከት። ሁለት፣ አራት፣ ሁለትም አራትም natural number ናቸው። አራትና ሶስት natural number ናቸው። ሶስትና ዘጠኝ natural number ናቸው። 18 እና -3 ወይም -3፣ -3 natural number ነው አይደለም። ስለዚህ ይሄ አይሆንም ማለት ነው። ከዛ ውጭ ሌላ ልናገኝ እንችላለን? የለንም። ስለዚህ negative በቀጥታ ምንም ስራ ሳንሰራ አስወጥተነዋል። እንግዲህ ሁሌም ቀድማችሁ ማስወጣት የምትችሉት ወይም cancel out ልታደርጉት የምትችሉት ነገር ካለ ስራችሁን ይቀንስላችኋል። እሺ፣ አሁን ከሁለትና አራት እንጀምር። ሁለት x ነው፣ አራት ደግሞ y ነው። ሁለት በማን ሲባዛ አራት ሊሰጠን ይችላል? ሁለትን ሲባዛ በሁለት ስንት ይሰጠናል? አራት። ስለዚህ ሁለትና አራት ይገናኛሉ። እንዴት? አራት የሁለት ብዢ ነው። አራት የሁለት ብዢ ነው። ስለዚህ ይሄኛው የምንፈልገው ordered pair ነው ማለት ነው። ወደሚቀጥለው እንሂድ። አሁን አራትን በሆነ ቁጥር አባዝቼ ሶስት ማግኘት እችላለሁ ወይ ነው ጥያቄው። ይሄ አይቻልም። ሁለቱ natural number ናቸው። የምናባዛውም ከ natural number select አድርገን ነው። ይሄ ሊሆን ስለማይችል ሶስት የአራት multiple ሊሆን አይችልም። ስለሆነም ይሄ መልስ አይሆንም ማለት ነው። ወደሚቀጥለው እንሂድ። ሶስትና ዘጠኝ። አሁን ሶስትን በቁጥር አባዝታችሁ፣ በ natural number አባዝታችሁ ዘጠኝን ማግኘት ትችላላችሁ ወይስ አትችሉም? እሱንም እንሞክር። ሶስትን ብናባዛበት ወይም ሶስት በማን ቢባዛ ዘጠኝን ይሰጠናል? አዎ፣ በሶስት። ስለዚህ ይህም በሶስት ብናባዛው ዘጠኝ ስለሚሰጠን ዘጠኝ የሶስት ብዢ ነው ማለት እንችላለን። በመሆኑም ይህን statement satisfy ያደርጋል። Satisfy ያደርጋል ከተባለ ደግሞ relation ውስጥ ይካተታል እንደማለት ነው። ይህን already cancel አድርገነዋል። ወደሚቀጥለው እንሂድ። ዘጠኝና ሶስት። ዘጠኝ በማን ቢባዛ ሶስትን ይሰጠናል? አሁን ከ natural number ነው መምረጥ ያለባችሁ ብዢውን። ሶስት የዘጠኝ ብዢ አይደለም፣ ነገር ግን ዘጠኝ የሶስት ብዢ ነው። ስለዚህ ይሄ አሁንም አይሆንም፣ ይሄ አይሆንም። ሰባትና ሰባት፣ ሰባት በ natural number ተባዝቶ ሰባትን ከሰጠን ሰባት የሰባት ብዢ ነው ማለት ይቻላል። ሰባትን በአንድ ብታባዙ ስንት ይሆናል? ሰባት አይሰጣችሁም? ስለዚህ ሰባትና ሰባት 7 comma 7 ማለት ነው። ይህን statement ስለሚያሟሉ የተፈለገው relation ውስጥ ናቸው ማለት ነው። ሌላው ሶስትና 12። አሁን 12 የሶስት ብዢ ከሆነ ወይም ይሄ ordered pair የተፈለገው relation ውስጥ ናቸው ማለት እንችላለን። ይህንን እንሞክር። ሶስት ሲባዛ በስንት ነው 12 የሚሰጠን? በአራት አይደለም? ስለዚህ በአራት ብናባዛው ይሄን 12 ይሰጠናል። ስለዚህ ሶስት ሲባዛ በአራት 12 ስለሚሰጠን 12 የሶስት ብዢ ነው። ሶስት 12ም relation ውስጥ አለ ማለት ነው። ስድስት እና 18፣ ስድስት እና 18፣ ስድስት በማን ቢባዛ 18 ሊሰጥ ይችላል? በሶስት ብታባዙ ስንት ይሰጣችኋል? 18 አይሆንም? ስለዚህ 18 የስድስት ብዢ ነው።
ለምን? ስድስት በሶስት ተባዝቶ 18 ስለሚሰጠን። ይህም relation ውስጥ ነው። 30ና 5። አሁን አምስት የ30 ብዢ መሆን አለበት። እንግዲህ የፈለገ አይነት ቁጥር ብትወስዱ 30ን በ natural number አባዝታችሁ አምስት ማግኘት አትችሉም። ስለሆነም ይሄ ነገር relation ውስጥ ሊሆን አይችልም። አሁን relation ውስጥ ሊገቡ የሚችሉትን element ኦች ለይተን ጨርሰናል። ስለሆነም እንዲህ አድርገን relation ኑ equal to curly bracket እናድርግና እነኚህን እዛ ውስጥ በ comma እየለያየን እናስቀምጣቸዋለን። የመጀመሪያው 2 comma 4፣ እዚህ ላይ ዋናው comma፣ እዚህ ላይ ይሄ እንደ አንድ element ነው የሚወሰደው በ relation ውስጥ። 2 comma 4 ማለት አንድ element፣ የ relation ኑ አንድ element ነው። ከዛ ሶስት ዘጠኝ፣ 3 comma 9ን አሁን አካተናል። ከዛ ይሄ አይሆንም፣ ይሄ አይሆንም። ከዛ 7 comma 7፣ ሰባት እና ሰባት፣ ሌላ ሶስት እና 12፣ ሶስት 12፣ ከዛ ቀጥሎ ስድስት 18፣ መጨረሻ ላይ ይቺ curly bracket እንደዚሁ እንዘጋዋለን። አሁን relation ኑ ይሄን ይመስላል ማለት ነው። ሶስተኛ example ላይ ደርሰናል። አሁን ሶስተኛ example ምንድን ነው የሚለው? Let R denote the set of ordered pairs x comma y of real numbers where y is equal to x squared ይለናል። እንግዲህ y equal to x squared ነው የሚለው relation በ y እና በ x መካከል ምን አይነት ግንኙነት መፍጠር እንዳለብን እንዲህ ተደርጎ በ equation ተቀምጦልናል። አሁን x ን እዚህ ውስጥ ስታስገቡትና square ስታደርጉ y ን ሊሰጣችሁ ይገባል እያለን ነው። Ordered pair ኡ ሲቀመጥ order important ስለሆነ ነው ordered pair መሆን አለበት ያልነው። የመጀመሪያው x ነው፣ ከዛ y ነው እና የመጀመሪያው ልክ እንደ input ስለሚቆጠር ወይም የምናስገባው ነገር ስለሆነ እና ሁለተኛው ደግሞ እንደ output ወይም የምናገኘው ውጤት አድርገን ስለምንወስደው ይሄ x የመጀመሪያው input፣ y ደግሞ output ወይም ሌላ ስምም አለው፣ x first entry ይባላል። ስለዚህ first entry የምንለው x ኡን ነው። x first entry እንለዋለን። y ም ደግሞ ምንለዋለን? Second entry። ስለዚህ እዚህ ጋር first entry የምንለው የመጀመሪያው ቁጥር ነው። ቀጥሎ የሚገባው second entry ይሆናል ማለት ነው። A, find the ordered pairs belonging to that belong to R which have the following first entries። So እዚህ ጋር የተጠየቅነው ምንድን ነው? R ውስጥ የሚካተቱ፣ R የተባለው ይህን relation የሚያሟሉ x እና y ዎችን የያዘ relation ማለት ነው። Which have the following first entries፣ first entry ተብሎ የተሰጡት ወይም እንደ x ሊቆጠሩ የሚገባቸው እነኚህ ናቸው። Zero፣ one፣ -1, -2, 1/5, three, -3። እነኚህን ቁጥሮች ተጠቅማችሁ እንደ x y ኡን በማግኘት የተፈለገውን ordered pair ማግኘት ነው። When x አሁን x zero ሲሆን ምን እናገኛለን? y ማለት x squared ስለሆነ የእኛ ደግሞ square የሚደረገው ማን ነው? አሁን ዚሮ ነው። Square የሚደረገው ስንት ይሰጣችኋል? ዚሮ። ያገኘነው ማንን ነው? Zero x ሲሆን y ም zero ይሆናል። አንድ አገኘን ማለት ነው። እዚህ ላይ አሁን ይታያችኋል። x ን zero ስናደርግ እዚህ ውስጥ ወይም y equal to x squared ላይ x ላይ zero substitute በማድረግ zero square አገኘን። Zero squared zero ስለሆነ የ y value ስንት ነው ማለት ነው? y ም zero ነው። ለዛ ነው zero zero አድርገን የወሰድነው ማለት ነው። ሁለተኛው ላይ x ን አንድ ውሰዱ ተብለናል። x አንድ ቢሆን የምናገኘው ምንድን ነው የሚሆነው? y ስንት ይሆናል የሚለውን እንጠይቃለን። ስለዚህ በ x ቦታ እዚህ ጋር one squared substitute ቢደረግ የምናገኘው result ስንት ነው የሚሆነው? አንድ። ስለዚህ x ን አንድ ብናደርግ የምናገኘው y አንድ ነው። ይሄ ደግሞ ሌላኛው ordered pair ይሆናል ማለት ነው። One one አንደኛው፣ I mean ሁለተኛው ordered pair ነው ማለት ነው። ቀጣይ negative አንድ፣ negative አንድን check እናደርጋለን። Negative አንድ፣ ስለዚህ x ን negative አንድ አድርጋችሁ substitute ታደርጋላችሁ። y ምን ይሆናል ማለት ነው? Negative አንድ square ሲደረግ የሚገኘው ውጤት፣ square ስናደርግ የምናገኘው ውጤት ስንት ነው? Negative አንድ ሲባዛ በ negative አንድ ማለት ነው። ይሄ በ negative አንድ ስንት ይሆናል? አንድ። ስለዚህ አሁን ስታገኘን x ን negative አንድ ብናደርግ የምናገኘው የ y value ወይም የ y ዋጋ አንድ ነው። ስለሆነም ሶስተኛው ordered pair ይሄ ሆነዋል ማለት ነው።
ወደሚቀጥለው እንሂድ። የሚቀጥለው x ን negative 2 ማድረግ ነው። ስንት እናገኛለን? x ን negative 2 እናድርግ። x negative 2 ሲሆን y እኩል ይሆናል x squared፣ ያም ማለት negative 2 squared ማለት ነው። Negative 2 square ሲደረግ ስንት ነው የሚሆነው? Negative 2 በ negative 2 ሲባዛ እንደማለት። Negative 2 ካላችሁ negative ኦቹ ብዛት positive ነው የሚሆነው። ሁለት ሲባዛ በሁለት ደግሞ ስንት ይሆናል? አራት። ስለዚህ x negative 2 ሲሆን y አራት ይሆናል። አሁን ደግሞ x ኡ ቀጣዩን ቁጥር እንወስዳለን። አንድ አምስተኛ። ቁጥሩ ትንሽ ለየት ያለ ቅርጽ ይዞ መጥቷል። አንድ አምስተኛ። አሁን y እኩል ይሆናል አንድ አምስተኛ፣ fraction ነው። አሁን fraction square ሲደረግ አንድ አምስተኛ ሲባዛ በአንድ አምስተኛ ነው የሚሆነው። እንግዲህ ቁጥሮቹን ስናባዛ ምንድን ነው የምናደርገው? Numerator ኡን ከ numerator ኡ ጋር፣ denominator ኡን ከ denominator ኡ ጋር እናባዘዋለን። አንድ ሲባዛ በአንድ አንድ፣ አምስት ሲባዛ በአምስት 25። ስለዚህ አንድ ሲካፈል ለ25 ይሆናል። እዚህ ጋር ያገኘነው ቁጥር አሁን ማን ነው? x ን አንድ አምስተኛ ብንወስድ የምናገኘው የ y value አንድ 25ኛ ይሆናል እንደማለት ነው። x ን ሶስት አድርገን ብንወስድ የ y value ምን ይሆናል? y ደግሞ የሚሆነው x ኡን ሶስት፣ እዚህ ላይ ሶስት ብለን የወሰድነው square በማድረግ የምናገኘው ነው የሚሆነው። ከዚህ የምናገኘው x ሶስት ሲሆን y ኡ ዘጠኝ እናገኛለን። ስለዚህ ይሄ ሌላኛው አማራጭ ነው ማለት ነው። x ን ስንት በማድረግ የምናገኘው ነው? x ን negative 3። x negative 3 ሲሆን y ምን ይሆናል የሚለውን እንመልስ። Negative 3 squared፣ ይሄ ደግሞ ሶስት ሲባዛ በሶስት ዘጠኝ ነው። Negative በ negative እንደዚሁ cancel out እንደሚደራረግ እርስ በርሱ አይተናል። Negative number times negative number positive ስለሚመጣ ማለት ነው። አሁን ያገኘነው ምንድን ነው? x ን negative 3 አድርጌ ብጠቀም የማገኘው የ y value ወይም የ y ዋጋ ዘጠኝ ስለሆነ እዚህ ጋር ያለን ordered pair negative 3 ከዘጠኝ ጋር የሚያገናኝ ይሆናል። እንግዲህ በአጠቃላይ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ሰባት ቁጥሮች ተሰጡን። ሰባት ቁጥሮች ከምን አይነት y ዎች ጋር ነው related የሚሆኑት የሚለውን ነው ለማግኘት የሞከርነው። First entry ነው የሰጠን። First entry ዎቹ ማለት የ x value እንደማለት ነው። እነሱን ተጠቅመን የ y ን value አገኘን። ከዛ ordered pair ኦቹን በዚህ መንገድ አስቀመጠን ማለት ነው። እዚሁ ጥያቄ ላይ b ምን ተብለናል? Find the ordered pairs belonging to R which have the following second entries that belong to R which have the following second entries። ስለዚህ ordered pair ኦቹን ማግኘት ነው የተሰጡን። ግን እዚህ ጋር second entries ናቸው። Second entry ማለት የ y value ተሰጥቶናል። ምን አይነት x ቢሆኑ ነው እንዲህ አይነት y value ሊሰጡን የሚችሉት ነው የተባልነው። x እና y ምንድን ናቸው? Real numbers ናቸው። እዚህ ላይ ጥንቃቄ ማድረግ ያስፈልገናል። ስለዚህ መጀመሪያ relation ኑን እናስቀምጥ። እንግዲህ y equal to x squared ነው የተባልነው። የመጀመሪያውን ብንመለከት y አራት ነው። አራት እኩል ይሆናል x squared ተብለናል። ይሄ ማለት ምን ማለት? አንድ x የተባለ ቁጥር እዚህ ውስጥ አስገብተን square ስናደርገው አራት የሚሰጠን ምን አይነት x ብንጠቀም ነው ነው የተባልነው። አማራጮቹን እንመልከት። ለምሳሌ x ን if we choose x equal to 2፣ x ን ሁለት ብንመርጥ ሁለት square ቢደረግ ስንት ይሰጠናል? አራት። But this is not the only choice። አሁን እዚህ ጋር ይሄ ብቻ አይደለም ያለው አማራጭ። ሌላ ቁጥር ብወስድስ? x ደግሞ negative 2 ቢሆንስ? Negative 2 squared ምን ይሆናል? Negative 2 ሲባዛ በ negative 2 አራት። አሁን ሁለት አማራጭ አገኘን ማለት ነው። ከአራት ጋር ሊጣመሩ የሚችሉ ወይ ሁለት ነው ወይም ደግሞ negative 2፣ ሁለቱም በተለያየ ጊዜ እንደማለት ነው። ስለዚህ አንደኛ አማራጭ ሁለት ከአራት ጋር፣ ሌላው ደግሞ negative 2 ደግሞ ከማን? ከአራት ጋር፣ ሁለት አማራጭ አገኘን። ይህን summarize ብናደርገው በቀላል ቋንቋ ምን ማለት ነው? አራት x squared ከሆነ x ማለት plus or minus of square root of four ነው ማለት ነው። Square root of four ስንት ነው? ሁለት። ስለዚህ plus or minus two ይሆናል እየተባለ ነው። እንግዲህ ቅድም የሰራነውን ነገር በቀላሉ እንዲህ ሊቀመጥ ይችላል። ለሌሎቹ አሁን የምንሰራው ቀጥሎ ላሉት እንደዚህ ይሆናል ማለት ነው። የተሰጠን አንደኛው if y is equal to, let's say, 1, One ምንድን ነው እየተባለ ነው? Is equal to x squared ሆኗል ማለት ነው። ስለዚህ x ምን ይሆናል? Plus or minus square root of one፣ አንድ ወይም negative one ነው ማለት ነው። ስለዚህ አሁን እዚህ ጋር የምናገኛቸው ሁለት አማራጮች x አንድ ሊሆን ይችላል ከ y ጋር አንድ፣ ሌላኛው ደግሞ x negative one ከ y one ጋር pair ይደረጋል። ሌላው ዜሮ ነው። y ን ዜሮ አድርገን እንውሰድ። አሁን y ን ዜሮ አድርገን ብንወስድ ዜሮ እኩል ይሆናል x squared ይሆንና የ x value ምን ይሆናል? Plus or minus zero ማለት ያው ራሱ ዜሮ ነው። ስለዚህ አንድ መልስ ብቻ ነው ያለን በዚህ case። ማነው እሱም? x zero ከሆነ ብቻ y zero ይሆናል። ከዛ ውጪ ሌላ አማራጭ የለውም እየተባለ ነው። እንግዲህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት መልሶች አግኝተናል። እስካሁን የሰራነው አራትን፣ አንድን እና ከዜሮ ጋር pair የሚደረገውን y ነው። የሚቀሩን አንድ አራተኛ እና አንድ 25ኛ ናቸው። እስካሁን እንግዲህ y ን አራት በማድረግ ሁለትና negative ሁለት አማራጭ የ x ዋጋዎች ሊሆኑ እንደሚችሉ፣ አንድን ለ y value በመውሰድ x ደግሞ አንድና negative አንድ ሊሆን እንደሚችል፣ pair የሚደረጉት ከአንድ ጋር እንደማለት ነው። ከዛ ደግሞ ዚሮን ስንወስድ እዚሁ ላይ ዚሮ እንደምናገኝ ተመልክተናል። የሚቀሩን ሁለት ናቸው። ሁለት የ y values second entries የተባሉት ሁለተኛው entry እዚህ ጋር የሚመጣውን እንደማለት ነው። ስለዚህ አሁን አንድ አራተኛ እንውሰድ የ y value። If y equals 1 over 4 ምን እናደርጋለን ብለናል። 1 over 4 የተባለው የ y value እዚህ ጋር ሲቀመጥ እኩል ይሆናል x squared የሚሰጠን ምን አይነት x ነው የሚለውን እንመልሳለን ማለት ነው። ይሄ ደግሞ ምን ይሰጠናል? 1 over 4 equal to x squared የሚሆነው x እነኚህ ሁለት አማራጭ መልሶች ሲኖሩት ነው። x እኩል ይሆናል plus or minus square of 1 over 4። Square of 1 over 4 ማለት የላይኛውን ለብቻ radical ውስጥ ማስገባት፣ ታችኛውንም እንደዚሁ ለብቻ radical ውስጥ ማስገባት እንችላለን። Plus or minus ብለን radical one over radical four። እንግዲህ አማራጭ መልሶቹ ምን ይሆናሉ ማለት ነው? የ x እኩል ይሆናል plus or minus radical one one ነው፣ radical four ሁለት ይሆናል። ስለዚህ ያገኘነው አማራጭ መልሶች 1 over 2 እና plus ሲሆን፣ minus ሲሆን ደግሞ minus 1 over 2 ይሆናል። እነኚህ የ x አማራጭ መልሶች እንግዲህ ከማን ጋ የሚጣመሩ ናቸው? ጥንድ ተደርጎ የሚወሰዱት ከአንድ አራተኛ ጋር። አሁን እዚህ ጋር ሁለት መልሶች generate አድርገናል። አንደኛው x አንድ ሁለተኛ እና y አንድ አራተኛ ሲሆን ሁለተኛው ደግሞ x negative 1 over 2 እና y አንድ አራተኛ ሲሆን የምናገኛቸው ናቸው። አምስት ordered pair ኦች አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ሁለት ጨመርን ሰባት ሆነ። አሁን ደግሞ 1 over 25ን ብንወስድ እንዲሁ ይሄ more or less ተመሳሳይ ስለሆነ y equal to 1 over 25 ብናደርግ x ምንድን ነው የሚሆነው? Plus or minus square of 1 over 25 ይሆናል። የዚህ መልሱ ደግሞ plus or minus 1 over 5። 1 over 5 የማን square root ነው? የ25 square root፣ I mean የ 1 over 25። 25 የ25 square root ስንወስድ አምስት እናገኛለን። የአንድን square root ስንወስድ አንድ እናገኛለን። ስለሆነም አሁን ያገኘነው አማራጭ መልስ ማንና ማንን ይሰጠናል? y ን 25 1 over 25 አድርገን ስንወስድ x 1 over 5 ሊሆን ይችላል። ስለዚህ ይሄ ከ25 ጋር pair ይደረጋል። ሌላው ደግሞ negative ነው። Negative 1 over 5 ከ 1 over 25 ጋር pair ይደረጋል። እንግዲህ በአጠቃላይ እነኚህን ተጨማሪ አገኘን። ቀደም ሲል ከነበረው ሰባት አሁን ሁለት ጨመርንበት፣ ምን አገኘን ማለት ነው? ዘጠኝ ይሆናሉ።